የሮሜን መጽሐፍ ነው እየተማማርን ያለ ነው። ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 8 ያለውን ባለፈው ሳምንት እንደ እግዚአብሔር በጎ ፍቃድ አይተናል። ዛሬ ጊዜው ከበቃን ከቁጥር 9 ጀምሮ እስከ ቁጥር 20 ያለውን ለማየት እንሞክራለን። ባለፈው ሳምንት የነበራችሁ እንደምታስታውሱ ጳውሎስ በሮሜ ምዕራፍ 3 ከቁጥር 1 እስከ 8 ባለው ክፍል ውስጥ ቀድሞ ያስተማራቸው ሁለቱ ምዕራፎች በአይሁዳውያን ዘንድ ሊፈጥሩ የሚችሏቸውን ጥያቄዎች በእነሱ ጫማ ውስጥ ገብቶ እንደነሱ ሆኖ ጥያቄዎቹን ጠረጴዛ ላይ በማውጣት ደግሞ መሰጠት ያለበትን መልስ በጥንቃቄ የሰጠበት ክፍል ነው። በዚያ ውስጥ ለእኛ የሚቀሩ ብዙ ምክሮችን ወስደናል። አንዳንዶቹ ጥያቄዎች ምናልባትም የእኛ ሊሆኑ ይችላሉ። ያ ብቻ ደግሞ አይደለም። እንደ አንድ የቃሉ መጋቢ ለወንጌል እንደተለየ ሐዋርያ ጳውሎስ ለምእመኑ ያለውንም ልብ ያየንበት ክፍል ነው። በአንጻሩ ደግሞ የአይሁዳውያንን የልብ ጥንካሬ ለእግዚአብሔር ወንጌል እና በእርሱ ለተገለጠው የእግዚአብሔር ጽድቅ ያላቸውን አስተሳሰብም የታዘብንበት ክፍል ነው። ለእኛም ደግሞ የሚገባንን ትምህርት ያስቀረንበት ነው። ጥርጣሬዎች አሏቸው አይሁዳውያን በእነዚህ 8 ቁጥሮች ውስጥ እነዚህ ጥያቄዎችን ሲያቀርቡ ጳውሎስንም ሌሎችንም ሐዋርያት በሚያስተምሯቸው ትምህርቶች የሚጠረጥሯቸው ጥርጣሬዎች አሉ። እርሱም ምንድን ነው? ኃጢአትን ሰዎች እንዲያደርጉ ያበረታታል የነሱ አስተምህሮ ብለው የሚናገሩትን twist እያደረጉ ትክክል ባልሆነ መልኩ ነው የሚረዱት። እንደዚህ አይነቱ ወቀሳ፣ እንደዚህ አይነቱ ክስ ለጳውሎስ የመጀመሪያው አይደለም። በሐዋርያት ሥራ ምዕራፍ 21 ከቁጥር 27 ጀምሮ እስከ ቁጥር 28 ሰባቱ ቀንም ይፈጸም ዘንድ ሲቀርብ ይላል ከእስያ የመጡ አይሁድ ይላል በመቅደስ አይተውት፣ በመቅደስ ነው ያዩት ጳውሎስን። ያዩት እነማን ናቸው? አይሁድ ናቸው። አይተውት ሕዝብን ሁሉ አወኩና የእስራኤል ሰዎች ሆይ እርዱን፣ ሕዝብን ይላሉ። አይሁዳዊ መባልን ማለት ነው። ሕዝብን የሚሉት እነሱ አንድ። ሌላው ደግሞ ሕግንም የተሰጠንን የሙሴን ሕግ ማለታቸው ነው። ሕግንም ሕዝብንም አይሁዳውያንን እስራኤላውያንን እኛን የተመረጥነውን የእግዚአብሔርን ሕዝቦች ማለታቸው ነው። ሕዝብንም ሲሉ ደግሞ የትምክህታችን መሰረት የሆነውን በሙሴ እግዚአብሔር ለእኛ የሰጠውን የሙሴን ሕግ ሕግንም ይህንንም ስፍራ መቅደሱን አሁን የተሰበሰብንበትን የተቀደሰውን ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው ብለው ወነጀሉት። ያማል አይደል? እውነትን ያውቁ ዘንድ በልበ ቅንነት እያስተማራቸው ያለው ሰው ሕዝቡ ግን ባልዋለበት ስሙን ጠቅሰው ሲወነጅሉት እንደ መድኃኒታችን እንኳን ባይሆን የጌታችንን መገፋት አይደል በተወሰነ መልኩ ጳውሎስ experience የሚያደርገው ይመስለኛል። ሆኖም ግን ጥላቻ አላደረበትም። እግዚአብሔር እሱን ልብ ይስጠን አይደለም። ይህ ሕዝብ ድሮም ቢሆን እኮ በቃ አላለም። ያንንም ትህትናቸውን መቅሰም እንዳለብን ይሰማኛል። ይሄ ሰው ነው ሕዝብን እንዲሁም ደግሞ ሕግንም እንዲሁም ደግሞ ይህን የተቀደሰን ስፍራ የሚቃወም ይህ ሰው ነው። ጨምሮም አሉ። ይሄ ብቻ እኮ አይደለም። ተመልከቱ እናንተ ሰዎች፣ ይሄ ጳውሎስ የሚባለው ግለሰብ እነዚህን እኮ ጉዶች ብቻ አይደለም ያደረገብን፣ ጨምሮም የግሪክን ሰዎች ተመልከቱ፣ አሕዛብን በሌላ የሮሜ አውድ አገላለጽ ምዕራፍ 1 ከቁጥር 18 ጀምሮ እንደዚያ ባለ መንቻካ ሕይወት ለጆሮ በሚከብዱ ኃጢአታዊ ልምምዶች ውስጥ እያለፉ ያሉትን አምላካቸው እግዚአብሔር ያልሆነውን ሕዝብ የግሪክ ሰዎችን ደግሞ ወደ መቅደስ አግብቶ ይህን የተቀደሰ ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑበት ይላል።
አዲስ አይደለም ለጳውሎስ። በሚያስተምርበት ስፍራ ሁሉ፣ መልእክቱን በሚያቀርብባቸው ቦታዎች ሁሉ አክራሪ አይሁዳውያን እንደዚህ ባለ ቅኝት፣ እንደዚህ ባለ የአእምሮ ውቅር ትምህርቱን ለማበላሸት ይከታተሉታል። ያንን ግን በበቀል መንፈስ አይደለም የሚመልሰው ያለው፣ በቁጣና በጥላቻ ስሜት ሳይሆን ጥያቄያቸውን አክብሮ 8 ቁጥሮችን ያህል invest አድርጎ በሮሜ መጽሐፍ ላይ ቅደም ተከተላዊ ፍሰቱን ይዞ እንዲነበብ ነው understand አደርጋቸዋለሁ፣ ጥያቄያችሁን አውቀዋለሁ ብሎ ነው የተናገረው። ይህንን ነበር ባለፈው ሳምንት ስናይ የነበረው። ከቁጥር 9 ጀምሮ ያለውን እናንብብ። ሮሜ ምዕራፍ 3 ከቁጥር 9 ጀምሮ። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም አንድስ እንኳ የለም። ጎሮሯቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው፣ ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል። ይሄ ከቁጥር 9 እስከ 20 ያለው ክፍል ነው። እንግዲህ ይህ ክፍል ጳውሎስ ከሮሜ ምዕራፍ 1 ቁጥር 18 ጀምሮ ከእግዚአብሔር ቁጣ መገለጥ ትምህርት ጀምሮ እስከ ሮሜ ምዕራፍ 3 ቁጥር 8 የአይሁዳውያን መሰረታዊ ጥያቄዎች በዝርዝር እስከተነሱበት ማለቂያ ድረስ ላነሳቸው ጉዳዮች እንደ መደምደሚያ፣ እንደ መዝጊያ፣ እንደ ማሰሪያ ነው። ምክንያቱም ከቁጥር 21 ጀምሮ በቀጥታ የሚጀምረው ትምህርት ሮሜ ምዕራፍ 1 ቁጥር 17 ላይ ያስተዋወቀንን በወንጌል ስለተገለጠው ስለ እግዚአብሔር ጽድቅ ስለሆነ ይሄ አሁን ዛሬ የምናየው ክፍል ከ18 ምዕራፍ 1 ከቁጥር 18 እስከ 3:8 ያለው መዝጊያ ነው። እንግዲህ በእነዚህ ክፍሎች ውስጥ በሮሜ ምዕራፍ 1 ቁጥር 18 ጀምሮ እስከ ሮሜ ምዕራፍ 3 ቁጥር 8 ድረስ ጳውሎስ ያስተማራቸውን ትምህርቶች ሲያስተምር በሮም ቤተክርስቲያን ውስጥ በምናብም እያሰበ እንዲሁም ደግሞ በቀጥታ በመጥራትም እያሰበ address ያደረገው ግሪካውያንንና አይሁዳውያንን ነው። አይሁዳውያንን እንደ ሕዝብ ሁለቱን ነው እየጠቀሰ ሲያስተምር የነበረው። ዛሬ በምናየው ክፍል ውስጥ ግን ከዚያም ወጣ ይልና ዓለም አቀፋዊ የሆነ አድማስ ያለውን ትምህርት ነው የሚያስተምረው። ትኩረቱን ከግሪኩም ከአይሁዳዊውም ላይ ያነሳና ሰው ሁሉ በማለት ስለ ሰው ዘር በማንሳት universal የሆነ ነገርን ነው የሚናገር ያለው። እንግዲህ የዚህ ክፍል ዋና ጉዳይ ሰው ሁሉ፣ የሰው ዘር ሁሉ፣ የሰው ልጅ ሁሉ ኃጢአተኛ ነው የሚል፣ በሌላ ቋንቋ የኃጢአትን ዓለም አቀፋዊነት የኃጢአትን universality ም ነው የሚጠቁመን ጳውሎስ። ይሄ ብቻ አይደለም። እንደዚህ ያሉትን ነገሮች ለማስረዳት የሚጠቀማቸው ጠንካራ የሆኑ ቃሎችን በዚህ ክፍል ውስጥ አሉ። ለመረዳት ያመቸን ዘንድ ሮሜ ምዕራፍ 3 ከቁጥር 9 እስከ 20 ያለውን በሶስት ትንንሽ ቦታዎች መክፈል እንችላለን። አንደኛው ቁጥር 9 ነው። ቁጥር 9 እንግዲህ ምን ይሁን ከእነርሱ እንበልጣለንን የሚል ጥያቄ ነው የቀረበው። ሰው ቁጥር 9 ሌላ ጥያቄ ነው mention የተደረገው። ከቁጥር 1 እስከ ቁጥር 8 የተነሱ ጥያቄዎች እንዳሉ ሁሉ ቁጥር 9 ላይ ግን ሌላ ጥያቄ ተነስቷል። መከራከሪያ የተጠቀሰበት ጥያቄ ነው። ሁለተኛው ክፍል ከቁጥር 10 ጀምሮ እስከ ቁጥር 18 ነው። ይሄ ደግሞ በዚህ ክፍል ውስጥ ከኃጢአት በታች ያለ ሰው ከእግዚአብሔር ሐሳብ፣ ከመስቀሉ ወንጌል፣ እግዚአብሔር በልጁ በክርስቶስ ኢየሱስ ከገለጠው የማዳን መንገድ radically Completely ሙሉ በሙሉ totally deprave ያደረገ ሰው፣ የወጣ ሰው ምንን ይመስላል የሚለውን የዚያን ከኃጢአት በታች ያለን ሰው ማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ማንነቶችን በዝርዝር ገብቶ የሚያስረዳበት ነው። እንግዲህ የመጨረሻው ቁጥር 19ና ቁጥር 20 ነው። ሕግ፣ ኃጢአትና ጽድቅ ይነሳሉ። ምናልባትም ከላይ ላሉት ለሁለቱ ክፍልፋዮች እንደ መዝጊያ ማለት ነው። So ከቁጥር 9 እንጀምር። ቁጥር 9፣ ሮሜ ምዕራፍ 3 ቁጥር 9። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና ይላል። እንግዲህ ምን ይሁን ነው ጥያቄው። አዲሱ መደበኛ ትርጉም ምን እንላለን ይላል። ምን እንላለን? ይሄ ከላይ ባለው ከቁጥር 1 እስከ 8 ባለው ክፍል ውስጥ በተደጋጋሚ ጳውሎስ ጥያቄዎቻቸውን ለማስረዳት የተጠቀመው ቋንቋ ስለሆነ ለእኛ እንግዳ የሚሆንብን አይመስለኝም። እንግዲህ ምን ይሁን ወይም ምን እንላለን? ምን አይነት ጥያቄ ነው? ማለት እንዴት እንዲህ ልትል ቻልክ ጳውሎስ? ከ1 እስከ 8 አይሁዳውያን በነበሩት ሁለት ምዕራፎች ትምህርትህ ላይ ሊያነሱ ይችላሉ ብለህ ያሰብከውን ጥያቄዎቻቸውን ነው አንስተህ ያስረዳን። አሁን ግን ቁጥር 9 ላይ እንግዲህ ምን ይሁን ወይም ደግሞ ታዲያ ምን እንላለን ማለት በራሱ ምንድን ነው? ምክንያቱም ነው ጳውሎስ እንግዲህ አይሁዳዊ ከፍርድ በታች ከሆነ ግሪካዊም ከፍርድ በታች ከሆነ እንግዲህ ምን ይሁን? ከእነርሱ እንበልጣለንን? እኛ ከእነርሱ እንበልጣለንን ይላል አዲሱ መደበኛ። አያችሁ፣ ሌላ audience ይከታል ጳውሎስ ራሱን ጨምሮ እኛ በሚል ቃል ከአይሁዳዊም ከግሪካዊም ውጪ የሆነን አንድ ማህበር ወክሎ እያነሳ ነው። ስለዚህ ስለ ሶስተኛው ማህበር ትንሽ ማሰብ እንድንችል የሚያደርግ ነው ቁጥር 9። ምዕራፍ 1 ከቁጥር 18 ጀምሮ ግሪካዊው አምላኩ እግዚአብሔር ያልሆነው ከእግዚአብሔር ፍርድና ቁጣ በታች እንደሆነ አስረድቶናል። ምዕራፍ 2 ላይ ከቁጥር 1 ጀምሮ አይሁዳዊው አምላኩ እግዚአብሔር የሆነው ሕዝብ ደግሞ እርሱም ቢሆን ከእግዚአብሔር ቁጣና ፍርድ በታች እንደሆነ ነግሮናል። አሁን ግን ከግሪካዊውም ከአይሁዳዊውም የወጣ የክርስቶስን ወንጌል አምኖ የጸደቀ ወይም ደግሞ ይሄንን መልእክት እያነበብን ያለን እኛ በአእምሯችን ውስጥ ሊመላለስ ይችላሉ ብሎ የገመታቸውን ሀሳቦች ነው። እኛሳ ግሪካዊ ያልሆንን ወይም እንደነሱ ያልጠፋን፣ እንደ አይሁዳዊም ልባችን ያልደነደነ፣ እንደ ግሪካዊም በጥበብ ተስበን ደንቆሮዎች ያልሆንን፣ እውነቱ ግን የገባን ሰዎች እኛስ ከአይሁዳውያን እንበልጣለን ከግሪካውያንስ እንበልጣለን ማለት ነው ብለን ልናስብ እንችላለን። መልሱ ምንድን ነው? ከቶ አይደለም። እኛ ይላል ጳውሎስ ራሱን ከቶ። ይሄ አዲሱ ሕዝብ ነው። ይሄ አዲሱ የእግዚአብሔር ሕዝብ ነው። ይሄ ክርስቲያኖይ የተባለው የክርስቶስ የመንገዱ ተከታይ የሆኑት ናቸው። በጣም የሚገርም አስተማሪ ነው ጳውሎስ። ምዕራፍ 1 ላይ የትምህርቱን አፈሙዝ ግሪካዊ ላይ አድርጎ ነበር በጣም ሲናገር የነበረው። ምዕራፍ 2 ላይ ደግሞ አይሁዳዊው ላይ አድርጎ ነበር የሚናገረው። አሁን በሁለቱ ውድቀት ስንማር የነበርነው ቁጭ ብለን የሮሜን መልእክት እየተከታተልን ወዳለነው ደግሞ ትምህርቱ ዞረ። እኛስ እኛ በእምነት የጸደቅን፣ እኛ እውነቱ የገባን፣ እኛ በሐዋርያቱ ትምህርት ላይ የቆምን፣ እኛ ከሐዋርያቶቹና ከትምህርቶቻቸው ጋር identified የሆንነው የእግዚአብሔር ሕዝቦች የተባልነውስ ማህበር እኛም እንደ ግሪካዊውም እንደ አይሁዳዊውም በዚህ መልእክት፣ በዚህ በሮሜ መጽሐፍ የተላለፈው መልእክት በቀጥታ address ሊያደርገን እንደሚገባ ጳውሎስ በደንብ ያምናል። ከቶ አይደለም፣ አይደለም። ግሪካዊውን ምን ያህል ከእግዚአብሔር እንደራቀ ምዕራፍ 1 ላይ ሲያስተምር ማን የልብ ልብ ይሰማዋል? አይሁዳዊው አይደለም። ምዕራፍ 2 ላይ ደግሞ አይሁዳዊውም ተመሳሳይ ኃጢአት እንደ ግሪካዊው እንደሚያደርግ ስንሰማ እዚህ ቁጭ ብለን መልእክቱ የምንማር የሆነ confidence ሊሰማን ይችላል። ወይም በሮም ቤተ ክርስቲያን ከሁለቱም ጎራ ውጪ የሆኑ ነገር ግን ከሁለቱም በወንጌል ጥሪ የመጡ ሰዎች ሊሰማቸው የሚችል የሆነ ስሜት ሊኖር ይችላል። ስለዚህ እሱን ጥያቄ የሶስተኛውን ቡድን ከሁለቱም የተወጣጣውን ጥያቄ በመጠየቅ የተሳሳተ አረዳድ እንዳይኖራቸው ደግሞ ቀጥተኛ መልስ በመስጠት ማለፍ እንዳለበት ያመነ ይመስላል ጳውሎስ ቁጥር 9 ላይ። ከቶ አይደለም፣ አትበልጡም፣ አንበልጥም፣ አንበልጥም፣ ምንም መበላለጥ የለም በእግዚአብሔር ቤት ውስጥ፣ ከቶ አይደለም፣ በጭራሽ እንዲህ እንዳታስቡ፣ እነሱን እንዳታስቡ ብለን እናንተማ ካሰባችሁ አስቸጋሪ ነው። ለጳውሎስ በወንጌል ለተገለጠው ለእግዚአብሔር ጽድቅ ወይም ከእግዚአብሔር ጋር ትክክለኛና ሕጋዊ ግንኙነት በመገንባት ሂደት ውስጥ መስፈርቱ ሃይማኖት አይደለም፣ ብሔር አይደለም፣ ጎራ አይደለም። መስፈርቱ አንድ ብቻ ነው፣ ጌታችን ኢየሱስ ክርስቶስ ነው። ወንጌልን የእግዚአብሔር ንብረት ያደርገዋል ጳውሎስ። የግሪካዊም አይደለም፣ የአይሁዳዊም አይደለም። ከሁለቱም የወጣ እውነት የገባው ደግሞ ሰው ተሰብስቦ በዚህ ዘመን ቋንቋ like minded የሆኑ በዚህ እውነት ላይ የተግባቡ ሰዎችም የኛ ነው ብለው ማለት አይችሉም። Only እግዚአብሔር ብቻ own ያደርገዋል ወንጌልን። ክብር ለስሙ ይሁን። ምናልባት ምዕራፍ 1 ከቁጥር 18 ጀምሮ ምዕራፍ 2ም እኛን ክርስቲያኖችን አይመለከተንም ብለን እንዳናስብ warning ም ሊሆን ይችላል ይሄ ክፍል ማለት ነው። Warning ም ሊሆን ይችላል። እንደዚህ ያሉ ችግሮች በብዙ ቤተክርስቲያኖች ውስጥ ነበሩ። ለምሳሌ የቆሮንቶስን ቤተክርስቲያን ከወሰዳችሁ ጳውሎስ ሲያስተምር የሚያስተምራቸውን የሚጽፍላቸውን ደብዳቤዎች ለራሳቸው አይሰሙም። የቆሮንቶስ ቤተክርስቲያን በጣም በጣም ይገርማሉ። በጣም ነው የሚገርሙት። ለምሳሌ የእንጀራ እናቱን አግብቶ church ይመጣል። የእንጀራ እናቱን አግብቶ ለጣዖት የተሰዋ ምግብ ቅርጥፍ አድርጎ በልቶ እንደውም አንዳንዴ ጥቅስ ይዳዳዋል church ውስጥ። ቆይ ምንድን ነው ችግሩ? ለጣዖት የተሰዋ ብንበላ ምንድን ነው ኃጢአቱ ይላል። አፍሮዳይተስ የምትባል ቤተ ጣዖት ውስጥ ገብቶ ብዙ አይነት እርኩሰትን አድርጎ ይመጣና church ውስጥ ድንግል እናግባ፣ ድንግል ያልሆነችው እናግባ ይለዋል። እንደዚህም አይነት audience እንዳለ ስለሚያውቅ ጳውሎስ በነገራችን ላይ ብሎ በአንድ ቁጥር እኛንም ነካ አድርጎ ነው የሚያልፈው። አሁን የሮሜ ተደራሲ ቁጥሩ ሞልቷል ማለት ነው። ግሪካዊም በግሉ አይደል፣ አይሁዳዊም በግሉ፣ ከሁለቱም ደግሞ እየተማርን ያለን ከሐዋርያውም ትምህርት እየሰማን ያለን ደግሞ እኛም በግላችን ተካተንበታል። እግዚአብሔር ይርዳን። የወንጌል አድማሱ ሁላችንንም ይከተናል። ከወንጌል ትምህርትና ጥሪ exempted የሚሆን exclusive የሚሆን ለብቻው የሚቆም ምንም አይነት ማህበር በየትኛውም አይነት መስፈርት በምድር ላይ ሊመሰረት አይችልም ማለት ነው። ሁላችን በአጥር ውስጥ ያለንም ከአጥር ውጭም ያለን ለቃሉ የቀረብን እንደሆነ የተሰማን ከቃሉም እንደራቁ አድርገን የምናስባቸው ሁላችን በዋነኛነት ሁላችን ከወንጌሉ ስልጣን በታች ነን ማለት ነው። ስለዚህ የተጻፈው ሁሉ የሚጻፈው ለማን ነው? ለእኛ ነው የሚጻፈው። እግዚአብሔር በቃሉ ውስጥ ሊያስተላልፍ የፈለገው መልእክት መጀመሪያ ለእኔ ነው ብሎ እንድናስብ እግዚአብሔር ጸጋውን ያብዛልን። So ቁጥር 9 ጥያቄ ነው። እንግዲህ ምን ይሁን? እኛስ ከእነርሱ እንበልጣለን? ከቶ አይደለም። እንደዛም አይደለም። ለምንድን ነው ያለው ነው ብሎ ሊያብራራልን አልፈለገም ጳውሎስ። እንዴ ይሄ ሁሉ እያስተማርኩ እናንተም ደግሞ ከእነርሱ ብሳችሁ ተቀመጣችሁ እንዲህ ያስብላል አይደለም? እሱንማ እንዳብራራ expect አታድርጉም ብሎ ሊገምት ይችላል ጳውሎስ። ቁጥር 9 ወደ ለ እንምጣ። መልሱ እሱ ወደ ሰጠው መልስ አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና። አይሁድን ከሰን ግሪካዊውንም ከሰን ከምን በታች እንደሆኑ? ከኃጢአት በታች እንደሆኑ ከሰን። እንደነሱ ከኃጢአት በታች መሆን የማይችል ደግሞ የሆነ ሌላ group አለ ብሎ ማሰብ አይቻልም፣ including እኛ። ይሄ ነው የጳውሎስ ሀሳብ። ከኃጢአት በታች የሚል ቃል አለ። እንግዲህ በሮሜ ምዕራፍ 1 ከቁጥር 18 እስከ 32 ባለው ክፍል ውስጥ ግሪኮቹን ከኃጢአት በታች መሆናቸውን አይደለም በደንብ ነው የነገረን።
ምክንያቱም በእግዚአብሔር ፈንታ ምንን ያመልካሉ? ጣዖታትን ያመልካሉ። እግዚአብሔር የፈቀደውን ስርዓት አድርጎ የሰጣቸውን ነገር የሚጻረር ነገር ያደርጋሉ። ስለዚህ እነርሱም ከምን በታች ናቸው? ከኃጢአት በታች ናቸው። በዚህ ምክንያት ከእግዚአብሔር ቁጣና ከእግዚአብሔር ፍርድም ምንድን ናቸው? በታች ናቸው። በሮሜ ምዕራፍ 2 ውስጥ ደግሞ ማንን የከሰሰው ጳውሎስ? አይሁዳዊውን የከሰሰው። አንተም ፈራጁ ብትሆን እነሱ በሚከሰሱበት ኃጢአት አንተም ምን ትሆናለህ ብሏል? ትከሰሳለህ። ከኃጢአት በታች ነህ አንተም። አንተም እኮ ቤተ መቅደስን ትዘርፋለህ አይደል የሚለው? አንተም ጣዖትን ታመልካለህ፣ አንተም እነሱ በታሙበት ትታማለህ ብሎ አይሁዳዊውን ከሷል። አሁን ደግሞ ማንን እየከሰሰ ነው? ማንም አይቀርም። ሁሉም ከምን በታች ነው? ከኃጢአት በታች ነው። Admit this እያለ ነው ጳውሎስ። መጽሐፍ ቅዱስ ደስ የሚለኝ ባህሪው ሰዎችን ሲናገር አያመቻምችም። የእግዚአብሔር ቃል አያመቻምችም። ፊት አይቶ ሁኔታ አይቶ አይደለም የሚናገረን። ሁላችንንም አንድ ወንበር ላይ አስቀምጦ በስልጣን የሚናገረው ይሄ ቃል ብቻ ነው። ሁላችንንም እኩል አስቀምጦ በስልጣን መናገር የሚችል ቃል ነው። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው የጳውሎስ አዝማሚያው? ሰዎች ሁሉ ወይ ከኃጢአት በታች ናቸው ወይ ከጸጋ በታች ናቸው። ወይ ጸድቀዋል ወይ ደግሞ ተፈርዶባቸዋል። ከዚህ ውጪ ሊሆኑ አይችልም። አንዱን ነው መሆን የሚችሉት። ጥሩ ሰው፣ መልካም ሰው፣ ለእግዚአብሔር የቀረበ ሰው፣ በእግዚአብሔር የተወደደ ሰው ብሎ እንደዚህ አይነት division በወንጌል በተገለጠው በእግዚአብሔር ጽድቅ ፊት ማስቀመጥ አይቻልም። በእግዚአብሔር ፊት እና በሰዎች መካከል አንድ ብቻ ነው ያለው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ያለው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ ሰው የሆነ ማን አለ? ክርስቶስ አለ። ከእርሱ ውጪ ሁለተኛ፣ ሶስተኛ በግራው በቀኝ የሚቀመጥ ምንም አይነት ልጅ የለም። እግዚአብሔር አንድ ልጅ ብቻ ነው ያለው፣ ኢየሱስ ክርስቶስ። እርሱ ደግሞ በብዙዎች ዘንድ ምን እንዲሆን? በኩር ይሆን ዘንድ ወንድሞቹ እንድንሆን በድንቅ አጠራሩ ጠርቶናል። ምን ማለት ነው ይሄ ማለት? ቁጥር 9ን ጨርሰን መውጣት አለብን። ምን ማለት ነው? ከኃጢአት በታች፣ ልብ አድርጎ፣ ይሄ ቃል ኃይለ ቃል ነው። Under sin ነው የሚለው፣ ስፍራን ነው የሚያሳየው። በነገራችን ላይ ከኃጢአት በታች የሚለው ቃል የሰው ልጆችን ቦታና አንዱ የሚናገረው ደግሞ የኃጢአትን ገዥነት ነው የሚናገረው። Dominion ነው የሚናገረው። አንድ ነገር ከአንድ ነገር በታች ነው ስንል በታች ለሆነለት ለዚያ ነገር ምንድን ነው እያለን ነው? ተገዥ ነው፣ ባሪያ ነው እያለን ነው። ይሄ ቃል legal term ነው፣ ህጋዊ ቋንቋ ነው። የኃጢአትን ገዥነት፣ የኃጢአትን የበላይነት፣ የኃጢአትን ተቆጣጣሪነትን ነው የሚያሳየው። ስለዚህ ከኃጢአት በታች ነው ስንል ሰው ከኃጢአት በታች ሆኖ ብዙ ነገሮች አሉት። ሰው ዛሬም ሰው ሊሆን ይችላል። ነጻ ፍቃድ አለው፣ ስሜት አለው፣ እውቀት አለው፣ ሁሉ ነገር አለው። ነገር ግን ከምን በታች ነው? ከኃጢአት በታች ነው። ይህንን ነው ጳውሎስ እየጠቆመን ያለው። የሚያስተዳድረው፣ የሚመራው፣ የሚቆጣጠረው፣ የሚገዛው፣ የበላዩ ሆኖ እየመራው ያለው ነገር ምንድን ነው? ኃጢአት ነው። ይህንን ነው የሚነግረን ያለው። ስለዚህ ሁላችን ስንወለድ ከምን በታች ነን? ከኃጢአት በታች ነን። ሰው ሁሉ ከኃጢአት በታች ነው የሚለውን እውነት መያዝ ያለብን ይመስለኛል። ከኃጢአት ኃይል፣ ከኃጢአት ገዥነት፣ ከኃጢአት ተቆጣጣሪነት ማምለጥ የሚቻለው ከራስ በሆነ ጉልበትና ብቃት አይደለም። ከአንድ ኃይል ግዞት ለመውጣት ይሄንን የሚያሸንፍ ሌላ ምን ያስፈልጋል? ኃይል ያስፈልጋል። That's why በወንጌል አላፍርም። ለምን ደግሞ አታፍረው? ለድነት የሆነ የማን ኃይል ነው? የእግዚአብሔር ኃይል ነው። So ይሄ ኃይል አያስፈልገኝም ብሎ ግሪካዊ መጨቃጨቅ አይችልም። አይሁዳዊ መጨቃጨቅ አይችልም። ሌላውን መጨቃጨቅ አይችልም። ለምንድን ነው የማይችለው? ሁሉ ከምን በታች ነው ብለናል? ከኃጢአት በታች ነው ብለናል። ይሄ ነው ጳውሎስ። ሃሌሉያ። ከሰናቸዋል የሚል ቃል ደግሞ አለ። ከሰናቸዋል። ስለዚህ እኛም እንደው ውጪ ነን ብለን እንደው የምንመጻደቅበት ነገር የለም ጎበዝ። ከሰናል፣ አይሁዳዊውንም ከሰናል፣ ግሪካዊውንም ከሰናቸዋል። For we have proved ነው የሚለው። ከሰናቸዋል የሚለው ቃል እንደው ዝም ብሎ ይሄ የመካሰስና የጠበኛ አይነት ቃል አይደለም። እዚህ ጋር አረጋግጠንላቸዋል። አማራጭ እንደሌለው ለግሪካዊው አስረድተነዋል በሚገባ በማስረጃ። እግዚአብሔርን አላውቅም ብሎ ማመካኘት እንደማይችል ነግረነዋል። እግዚአብሔር በፈጠረው በእጁ ስራ አምላክነቱ የዘላለም ኃይሉ ግልጽ ሆኖ እንደሚታይ፣ ከዚህም የተነሳ excuse እንደሌለው ለግሪካዊው proof አድርገንለታል። ይሄ ብቻ አይሁዳዊውም ቢሆን ከዚህ በታች አይደለሁም፣ የእግዚአብሔር ቁጣና ፍርድ እኔን ሊያገኘኝ አይችልም ብሎ መናገር እስካይችል ድረስ ከቅዱሳት መጽሐፍት ጠቅሰን አስረድተነዋል። ይህን ማለቱ ነው ከሰናቸዋል ሲል። እናንተም እኛም እያለ ነው። አሁን ደግሞ ለእነሱ በተነገረበት authority፣ ለእነሱ በተነገረበት ስልጣን ሊነገራቸው ይገባል። ከሰናቸዋል። ስለዚህ ማምለጥ አንችልም፣ ወይም መብለጥ አንችልም፣ ወይም የሆነ special privilege ልናገኝ አንችልም። እግዚአብሔር እንዲህ ከፋፍሎ አይደለምና ማንንም የሚቀርበው። ለምን? እግዚአብሔር ለሰው ፊት ምን አያደርግም? አያዳላም። ይሄ ማንን ያካትታል? እኛንም ያካትታል። አይሁዳዊና ግሪካዊው ብቻ መካከል ያለች መርህ አይደለች። ሁሉንም ሲያይ አያዳላም፣ አያዳላም እግዚአብሔር። ስለዚህ ጳውሎስ ዛሬ እየከሰሰን ነው እኛን። የቤተ ክርስቲያን pulpit ም እንዲህ ሁሉን መክሰስ አለበት። አያችሁ፣ pulpit ኡ ከእሁድ እስከ እሁድ የማይነካቸው የ church አባላት አሉ። የማይነካቸው፣ እዚህ የሚሰበከው ስብከት፣ እዚህ የሚነገረው ቃል address የማያደርጋቸው፣ address ያደረጋቸው ቀን pulpit ኡንም ሰባኪውንም ከስር ሊገለብጡ የሚችሉ ሰዎች ስላሉ አንዳንድ pulpit ኦች አንዳንዱን የጉባኤ ክፍል አይነኩትም። ጳውሎስና ሐዋርያቱ ጋር እንደዚህ አይነት መልመጥመጥ የለም። ግሪካዊም ሁን አይሁዳዊም ሁን እኛም መካከል ያለ ሁን ከምን በታች ነህ? ከእግዚአብሔር ፍርድ በታች ነህ። ከእግዚአብሔር ቁጣ በታች ነህ። ሰፈርህም ማወቅ አለብህ። ከኃጢአት በታች የነበርክ ሰው ነህ። ጌታ ይሄን courage ይስጠን። ምክንያቱም ለምንድን ነው እንደዚህ የሚናገሩት የክርስቶስ ሐዋርያት? ምክንያቱም ክርስትና ለነሱ ከወደ አለው። ገብቷችኋል? የሰፈር የአድራሻ ለውጥ ነው እንጂ እዚህ መካከል ላይ እየጣሉ የሚያልፉት ነገር የለም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ አይደለም የሚለው ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ወደሚደነቅ ብርሃን ከመምጣታችሁ በፊት የት ነበራችሁ? ጨለማ ውስጥ ነበራችሁ። ይህንማ አትርሱ። ይሁን የተለየ ሰውማ ስለሆናችሁ እኮ አይደለም አሁን በብርሃን ውስጥ እየተመላለሳችሁ ያላችሁት። የሆነ ጊዜ ላይ ሰፈራችሁ ጨለማ ነበር ነው ጳውሎስ እያለ ያለው። ስለዚህ ይሄንን ማምለጥ የሚችል ማንም የለም። እንዴት የሚገርም ሰው ነው! ወንጌላውያንን ወንጌላውያን ያሰኙንን ጉዳዮች በተመለከተ አንድ ዴቪድ ዊሊያም ቤቢንግተን የሚባል የ British historian Evangelicalism in Modern Britain የሚል መጽሐፍ አለው። እንደው ብታነቡት ጥሩ ነው። ከ1730 እስከ 1980ዎቹ ባለው ዘመን ውስጥ የአውሮፓን የወንጌላውያንን እንቅስቃሴ ጥናት አድርጎ በጻፈው መጽሐፉ ላይ ወንጌላውያንን ወንጌላውያን ያሰኛቸው ወይም ወንጌላዊውን ክርስትና ወንጌላዊ ያሰኙት ቢያንስ አራት ነጥቦች አሉት ይላል። The Four Points of Bebbington ነው የሚባሉት። አንደኛው biblicism ነው። በቅዱሳት መጽሐፍት ባለስልጣንነት አይደራደሩም ወንጌላውያን። የእግዚአብሔር ቤት መጥተህ አንድ ባለስልጣን ብቻ ነው ያለው፣ ማ የሚባል? ቅዱሱ ቃል። ሁለተኛው crucicentrism ነው። መስቀሉን ማዕከል ያደርጋሉ። ህብረታቸው ውስጥም አስተምህሮቶቻቸውም ውስጥ በሁሉ ጉዳዮቻቸው ላይ መካከለኛ የሚሆነው መስቀሉ ነው። ሶስተኛው እና አሁን ከምንማማረው ክፍል ጋር የሚገናኘው conversionism ነው። ከጨለማ ወደ ብርሃን፣ ከዓለማዊነት ወደ ቤተ ክርስቲያን፣ ከኃጢአት ተገዥነት ወደ ጸጋው እንደዚህ shift ያደርጋሉ ሰዎች ብለው ያምናሉ ወንጌላውያን። በዚህ አይደራደሩም። ሰው የእግዚአብሔር ሕዝብ ውስጥ መቀላቀል ካለበት መዳን አለበት ይላሉ። አራተኛው activism ነው። ይህንን ነው እየጠቆመን ያለው ጳውሎስ። ኃይለ ቃል ተጠቅሟል። ከምን በታች ናችሁ ብለናቸዋል? ከኃጢአት በታች ናችሁ ብለናቸዋል። ስለዚህ እርሱ ይላል ቆላስይስ ምዕራፍ 1 ቁጥር 13፣ እርሱ ከጨለማ ስልጣን አዳነን ነው የሚለው። ከ authority ነው የዳንነው። ጉልበት ካለው ገዥነት ነው የዳንነው። አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። አያችሁ፣ ይሄ እውነት ሊገባን ይገባል። ቤተ ክርስቲያን ፑልፒቷ ይህንን የመናገር ድፍረት ሊኖረው ይገባል። ከኃጢአት በታች ናቸው እናንተም አታመልጡም ብላ መናገር መቻል አለባት። የልጁ የኢየሱስ ክርስቶስ እንደራሴ መሆኗን እንደዚህ ባሉ ትምህርቶቿ ነው ማሳየትና ማስረዳት ያለባት። ቁጥር 9 ይሄንን ሀቅ ነው የሚነግረን። እንግዲህ ምን ይሁን ታዲያ? እሺ ይሄ ሁሉ ከቁጥር 1 እስከ 8 ባለው ጥያቄያቸው መልስ አልሰጡም። ምዕራፍ 2ም ላይ ምዕራፍ 1ም ላይ እንግዲህ ምን ይሁን እኛ ከእነርሱ እንበልጣለን? በጭራሽ አይደለም። ለምን ከሰናቸዋል? ሁሉ ከምን በታች ናቸው? ከኃጢአት በታች ናቸው ብለን ከሰናቸዋል። ቁጥር 10 እስከ ቁጥር 18 ያለውን ደግሞ አንድ ላይ እናየዋለን። ቁጥር 10 በጣም ነው የሚገርመው። እንዲህ ተብሎ እንደተጻፈ ይላል። እንዲህ ተብሎ እንደተጻፈ ቁጥር 11 ምን የለም ይላል? ጻድቅ የለም። ከማጎራ ነው ጻድቅ የሌለው? ከግሪካዊው፣ ከአይሁዳዊው ወይስ ከየትኛው? እንዲህ ብሎ ክፍፍል የለም። በቃ ጻድቅ የለም አንድስ እንኳ ይላል። አንድስ እንኳ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ሁሉ ምን ሆነዋል? ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት ምን የለም? እግዚአብሔርን መፍራት የለም። በጣም ነው የሚገርመው። መጽሐፍ ቅዱስ ከኃጢአት በታች ያለን ሰው ሲያብራራ እየተጨነቀ አያብራራም። እንቅጩን ግልጽ ግልጹን ሊገልጸው በሚችል ሁነኛ ቃል ነው describe የሚያደርገው። ቁጥር 10ን እንየው። እንዲህ ተብሎ ተጽፏል። ምናልባት እስከ ቁጥር 18 ላነሳቸው በጣም depressing ለሆኑ አንድን ኃጢአተኛ ለሚገልጹ ጉዳዮች እንደ heading እንደ አርዕስት ሊያገለግል የሚችለው ቁጥር 10 ነው። እንዲህ ተብሎ ተጽፏል ብሎ ቀጥታ የሚዘረዝረው ከቁጥር 11 እስከ 18 የተጻፉ በቅዱሳት መጽሐፍ በብሉይ ኪዳን ውስጥ የተጻፉትን ነው። ስለዚህ quotation ነው ከቁጥር 11 እስከ 18 ያለው። ይሄ ደግሞ በጣም በሐዋርያቱ ዘንድ የከበረ የአገልግሎት እሴታቸው ነው። እንዲህ ተብሎ ተጽፏል። ማንም የሚናገር ቢኖር ይላል አይደል ጴጥሮስ ላይ፣ እንዴት ይናገር? እንደ እግዚአብሔር ቃል ይናገር። የተለያዩ ፑልፒቶች ላይ የተለያዩ መድረኮች ላይ ሰው የመጣለትን የሚያስደስተውንም ደግሞ ሰሚዎቹንም ሊያስደስት ይችላል ብሎ ያሰበውን የፈለገውን መናገር ይችላል። እዚህ ፑልፒት ላይ ግን በክርስቶስ ማህበር በእግዚአብሔር ሕዝብ መካከል ግን እንደወደዱ መናገር አይቻልም። እንደፈለጉ ማውራት አይቻልም። የወደዱትን የምንቀባጥርበት መድረክ አይደለም። እኛ የመረጥነውን audience ኡም ሲሰማ ደስ የሚለውን የትምህርት እንጎቻ የምንጋግርበት ምጣድ አይደለም pulpit። ይህንን ነው ጳውሎስ እንዲህ ተብሎ ተጽፏል የሰማነውን የምናሰማበት ስፍራ ነው። እሱን እሴት ጌታ ይስጠን። እንዲህ ተብሎ ተጽፏል። እንዴት ነው እስካሁን ለምትለው ነገር እንዴት ነው ነገርየው ይህ ነገር እውነትነት አለው ወይ ብሎ ለሚጠይቀውም ጭምር እንደ authority እንደ ስልጣን ቅዱሱን ቃል ይጠቅሳል ጳውሎስ። ከቁጥር 11 እስከ ቁጥር 18 ባሉት ውስጥ ቢያንስ 6 የሚጠጉ ጥቅሶችን ከብሉይ ኪዳን መጽሐፍት ቀጥታ ጠቅሷል ጳውሎስ ወደ ስድስት ጥቅሶች። እንግዲህ ጳውሎስ በዚህ በሮሜ መልእክት ውስጥ በርከት ያሉ እንደዚህ በቁጥር በዛ ያሉ የብሉይ ኪዳን ጥቅሶችን ከብሉይ ኪዳን መጽሐፍ ሲጠቅስ ይሄ የመጀመሪያው ነው። ስለዚህ ከቁጥር 11 እስከ ቁጥር 18 መሀል ላይ ገብቶ ራሱ ጳውሎስ ያወራበት ቦታ የለም። ሙሉ quotation ነው። እንዲህ ተብሎ ተጽፏል፣ እንዲህ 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 ብሎ የሚናገር ያለው። እንግዲህ ይሄ ማለት ልብ አድርጉ፣ ቁጥር 9 ላይ ሁሉ ከኃጢአት ምንድን ናቸው ብሏል? በታች አይደል? የኃጢአትን universality ነው የነገረን። ከኃጢአት exempted የሚሆን የሰው ዘር የለም፣ ሁሉ ከኃጢአት በታች ናቸው የሚለውን የኃጢአትን ዓለም አቀፋዊነት አስመልክቶ ቅዱሳት መጻሕፍት በብሉይ ኪዳንም አቋማቸው አንድ ነው ብሎ ነው እየነገረን ያለው። አንድ ነው አቋማቸው። እኔ ወይም የተቀሩት ሐዋርያት አዲስ ኪዳን ላይ የጀመርነው እንግዳ ትምህርት አይደለም። በብሉይ ኪዳንም ስድስት ጥቅሶች አሉኝ እያለ ነው ጳውሎስ። ስለምኑ ነው ስድስት ጥቅስ ያለ? ሁሉ ከኃጢአት በታች ስለመሆኑ፣ አንድ ጻድቅ ስላለመኖሩ፣ ሁሉ በኃጢአት የመነቸከ ስለመሆኑ። ይሄ ምን ማለት ነው? ለሁሉ ምን ያስፈልገዋል ማለት ነው? በወንጌል የተገለጠው የእግዚአብሔር ጽድቅ ያስፈልገዋል። የሚገርም ሰው ነው ጳውሎስ። እንግዲህ ልብ አድርጉ፣ አይሁድ ከግሪካውያን የተለዩ የሚያደርጋቸው ምንድን ነው? የአይሁዳዊ ብልጫው ምንድን ነው ብሎ ሮሜ ምዕራፍ 3 የመጀመሪያው ቁጥር ላይ ለጠየቁት ጥያቄ ጳውሎስ የሰጠው መልስ ምንድን ነው? በሁሉ ነገር ብዙ ነው። በመጀመሪያ ምን ተሰጣቸው? የእግዚአብሔር ቃላት አደራ ተሰጧቸው። ምንም እንኳን የእግዚአብሔር ቃላት አደራ ቢሰጧቸው ስለማያስተውሉት ነው። ልብ ብለው ስለማያስተውሉት ነው ጳውሎስ ከአንድም ስድስት ያህል quotation በዚህ ክፍል quote የሚያደርግላቸው። ከእንደነሱ አይነት መሳሳት እግዚአብሔር ይጠብቀን። ተጽፎ ቁጭ ብሎ የእግዚአብሔር ፍቃድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ምክር፣ የእግዚአብሔር የመዳን መንገዱ፣ አቅጣጫው፣ የመስቀሉ እውነት ሁሉ ለድነት፣ ለሕይወት፣ ከእግዚአብሔር ጋር ላለ ግንኙነት የሚያስፈልገን ነገር sufficiently በበቂነት ተጽፎ ቁጭ ብሎ እንዳለማስተዋል ግን አደገኛ መንፈሳዊ ኪሳራ የለም። That's why እጃቸው ላይ ካለው መጽሐፍ ይጠቅስላቸዋል። ሁሉ ከኃጢአት በታች ስለመሆኑ ሊያስረዳቸው እናንተም ብትሆኑ እያላቸው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 ላይ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ ይላል? አርነት አለ። ይሄ አርነት እንትን ወንበር መስበር አይደለም። የጌታ መንፈስ ባለበት በዚያ አርነት አለ። Necessarily መጮህ አይደለም፣ ወንበር መስበር አይደለም። Strictly speaking ደግሞ የአጋንንትን መውጣት አይደለም። ቃሉን እንዳናስተውል የሚጋርደን ያ ግርዶሽ ዞር ሲል ማለት ነው። የሙሴ ሕግ ሲነበብ በአይሁዳውያን ዘንድ ያለው ትልቁ መከራ መጋረጃ አለባቸው የሚለውን ማስተዋል አይችሉም። እውነቱን ማየት አይችሉም። ሁሉ ግን ፊቱን ወደ ጌታ ካዞረ ይሄ መጋረጃ የለም። የእግዚአብሔር መንፈስ ባለበት በዚያ የቃሉ ብርሃን አለ። የቃሉ ብርሃን ባለበት ነው እውነተኛ መንፈሳዊ liberty ያለው። እርሱም በረከት እግዚአብሔር አይከልክለን። ስለማያስተውሉት ነው quote የሚያደርግላቸው እያልኳችሁ ነው። ይሄ አርነት በእኛና በመጽሐፍ ቅዱስ መካከል ያለው መጋረጃ መወገድ ነው። እውነተኛ መንፈሳዊ አርነት ምንድን ነው? ቅዱሱ ቃል እንዲገባን እግዚአብሔር ሲረዳን ማለት ነው። ያ መጋረጃ ዞር ሲል ማለት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና። በጣም የሚገርም ቃል ነው። For in them፣ በቅዱሳት መጽሐፍት you think you have eternal life። እንዲህ በቃ Bible ኡን ስለያዛችሁት፣ ሕጉ ስለተሰጣችሁ፣ እነዚህ በአደራ ከሌሎቹ የበለጣችሁ advantageous እንደሆናችሁ እንድንመሰክርላችሁ ምክንያት የሆንን የእግዚአብሔር ቃላት የተሰጧችሁ ነገሮች አሉ። እሱ ስላላችሁ በእነሱ የዘላለም ሕይወት ያላችሁ ይመስላችኋል። እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል። ይሄ መከራ የሩቅ መከራ አይደለም። እኛም ብንሆን መጽሐፍ ቅዱስ ስላለን በእጃችን ስለያዝነው necessarily እናስተውለዋለን፣ እናውቀዋለን ማለት አይደለም። መንፈሳዊ ጉዞ በእግዚአብሔር ጸጋ እርዳታ የሚመራ ስለሆነ ማለት የአይሁዳውያን መሰረታዊ ችግር ይሄ ነው። እጃቸው ላይ ይዘዋቸዋል፣ ነገር ግን የሚሉትን አያስተውሉም፣ ገት የላቸውም። ስለዚህ ጳውሎስ ሊጠቅስላቸው ፈልጓል ማለት ነው። ሊጠቅስላቸው ፈልጓል። ስለዚህ ለመረዳት ያመቸን ዘንድ ከቁጥር 11 እስከ ቁጥር 17 ያለውን quotation ሙሉ ጳውሎስ ከብሉይ ኪዳን የጠቀሳቸውን ለመረዳት እንዲያመቸን በሶስት ቦታ እንክፈላቸው። የመጀመሪያው ቁጥር 11 እና ቁጥር 12 ነው። ቁጥር 11 እና ቁጥር 12 ጻድቅ የለም አንድስ እንኳ አይደል የሚለው፣ አስተዋይም የለም፣ እግዚአብሔር የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት ማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም፣ አንድስ እንኳ የለም የሚለው ይሄ በዋነኛነት ትኩረት የሚያደርገው ኃጢአተኛ ሰው ከእግዚአብሔር ጋር ያለውን ግንኙነት በተመለከተ ከኃጢአት በታች ያለን ሰው ነው ልብ አድርጎ describe እያደረገልን ያለው። ከኃጢአት በታች ያለ ሰው ምን ይመስላል ጳውሎስ? እሺ አመንን፣ ሁሉ ከኃጢአት በታች ነው። የኃጢአትን universality ተቀብለናል። አሁን ለማስረዳት ከቅዱሳት መጽሐፍት እየጠቀስክ ነው። ስትጠቅስ ቁጥር 11 ላይ እንደዚህ እንደዚህ ብለሃል። ምንድን ነው የሚመስለው ከኃጢአት በታች ያለው ሰው? Okay፣ ቁጥር 11 እና ቁጥር 12 ላይ መጀመሪያ ከእግዚአብሔር ጋር ያለውን ግንኙነት በማተት ነው የሚጀምረው። ይሄ በጣም ጥሩ ነው። ኃጢአተኛ ማን ነው ለሚለው ጥያቄ ሙሉ definition የሚሰጠን ክፍል ነው። ኃጢአተኛው ከእግዚአብሔር ጋር ያለውን ግንኙነት ነው የሚናገረው ቁጥር 11 እና ቁጥር 12። ቁጥር 13 እና ቁጥር 14 ደግሞ የንግግር ኃጢአትን ያብራራበት ቦታ ነው። የንግግር ኃጢአት ጎሮሮ፣ ምላስ፣ ከንፈር፣ አፍ የሚሉ ቃሎች አሉ። እነዚህ በንግግር የሚፈጸሙ ኃጢአቶችን ነው። አሁንም ከኃጢአት በታች ያለው ሰው በመጀመሪያ ደረጃ ከእግዚአብሔር ጋር ያለው ግንኙነት ምን ይመስላል? Position ኑ ምን ይመስላል? ስፍራውን ይነግረናል። በሁለተኛ ደረጃ 13 እና 14 ላይ ደግሞ ንግግሩን ይነግረናል። ከአንደበቱ የሚወጣውን ቃል የንግግር ኃጢአትን እንዴት ባለ ጸያፍ መንገድ እንደሚተገብረው በጣም ቆንጣጭ በሆኑ በሚዘገንኑ ቃላት ጳውሎስ ያብራረዋል። ሶስተኛው ከቁጥር 15 ጀምሮ እስከ ቁጥር 17 ያሉ ሶስቱ ቁጥሮች 15፣ 16፣ 17። እዚህ ክፍል ውስጥ ደግሞ አንድ ሰው ሌላ ሰው ላይ የሚሰራውን ኃጢአት ነው የሚነግረን። አሁንም ከኃጢአት በታች ያለው ሰው በሌላው ሰው ላይ የሚፈጽማቸውን ኃጢአቶች ይዘረዝራል ማለት ነው። ቁጥር 11 እና 12 ምናልባት ይሄ ሁሉ ስለ ኃጢአተኛ describe ማድረጉ ለምን አስፈለገ? በቃ ኃጢአተኛን ኃጢአተኛ ነው ብቻ ብሎ ማለፍ አይቻልም ወይ? ለምን ሮሜ ምዕራፍ 1 ቁጥር 17 ላይ ያስተዋወከነን ያ የሚያጓጓውን በወንጌል የተገለጠውን የእግዚአብሔርን ጽድቅ ዝም ብለህ ለምን አታስተምረንም ብለን ልንጠይቀው እንችላለን። ጳውሎስ ድካማችንን ያውቀዋል። ምን አይነት ሰዎች እንደነበርን ከምን ጉድ እንደወጣን ካልገባን የትም አይነት ከፍታ ላይ በእግዚአብሔር የማዳን ስራ እንቀመጥ እውቅና አንሰጠውም። እሱ ችግር እንዳለብን ስለሚያውቅ ምንም እንኳን depressing ቢሆን፣ ምንም እንኳን boring ቢሆን የሚጠቀማቸው ቃላቶች ልብ እንድንል ግን ፈልጓል። ቁጥር 11 ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም አንድስ እንኳ የለም። እንግዲህ በዚህ ክፍል ውስጥ የለም የሚለው ቃል 5 ጊዜ ያህል ተጠቅሷል። በቃ የለም የሚል ቃል። ክርስቲያን በክርስቶስ ኢየሱስ አምነው መዳንን ካላገኙ ሰዎች ጋር በሰላም መኖር የሚችለው ሮሜ ምዕራፍ 3 ከቁጥር 9 እስከ 20 ያለው ሲገባው ነው። በጣም ይረዳችኋል። ማለት ጠንካራ ቃሎች አሉ። ጎሮሯቸው እንደተከፈተ መቃብር ነው ይላል። አሁን ከየትኛውም አይነት ገለጻ ይሄ አይበልጥም። አንድ በጣም ንግግሩ የሚገማን ሰው ከዚህ በላይ እናንተ ማስረዳት አትችሉ። ስለዚህ በኢየሱስ ክርስቶስ አምኖ ያልጸደቀ ሰው ምን እንደሚመስል ማወቅ ከፈለጋችሁ ይሄ ክፍል ሁነኛ ነው። ሁለተኛው ይሄ ክፍል እኔ ሳነብ የተሰማኝን የፈጠረብኝንም በዚያው አያይዤ ልንገራችሁ። ኢትዮጵያዊ ጨዋነታችሁን ከወንጌል ቀጥተኛነት ጋር እንዳታሳክሩት ይረዳችኋል። አንዳንዴ ጨዋነታችን እኮ ማያስፈልግ ሰፈር ይገባል። ሁሉንም ሰው እሽሩሩ የሚል ስብከት እንዳትሰብኩ ይረዳችኋል። ለዚህ ነው ጳውሎስ አረ ይሄ እኮ ከባድ ቃል ነው እንዴ፣ አፋቸው የተከፈተ መቃብር ነው፣ ከንፈራቸው ስር የእባብ መርዝ አለ ብለህ ቆመህ ሰብከህ ዛሬ ሰው እንዴት ነው የሚሰማው? ስለዚህ ለሰዎች ስነ ልቦናም መጠንቀቅ አለ። ሰው እንዲህ ስትለው ስሜቱ ይበላሻል። እዚህ ቆመህ እንደዚህ አይነት ቃላቶችን ስታወራ የዘመኑ ስነ ልቦና እንደዛ አይደል የሚለው? እንደዚህ አይነት ቃላቶችን ስታወራ የሆነ negative energy በአይን በማይታዩ የኤሌክትሮን ፎቶኖች ሆኖ በዚህ በ universal እንትን ምናምን በሆነ እንትን አድርጎ የሰዎች ጭንቅላት ውስጥ ይገባና ቀናቸውን በዱካክ ይሞላዋል። ስለዚህ ቀና ቀናውን በጎ በጎውን አንተ ታሸንፋለህ፣ አንተ ትጠረምሳለህ እያልክ አውራ አይደል የዘመኑ pulpit። ለጳውሎስ እሱ አይሰራም። ቢጎመዝዘንም እውነቱን ይነግረናል። እግዚአብሔር በነፃነት የሚናገርበትን መድረክ በመካከላችን እንሰራ ዘንድ ጸጋ ይብዛልን። እግዚአብሔር ብቻ የሚያወራበት፣ አሜን። እኛ ሜኑ የምናዘጋጅበት ሳይሆን እግዚአብሔር ያስተምረን ዘንድ ያዘጋጀው ሜኑ ያለምንም መጨናነቅ እንደወደደ የሚናገርበት ወንጌል ሲለቀቅ ሕይወት በቅዱሳን መካከል ይመጣል። እሱን እሴት ጌታ ይስጠን። እሱንም ስለሆነ ከጳውሎስ መማር ያለብን ማለት so ቁጥር 11 እና 12 ላይ ምንድን ነው? ስድስት ጉዳዮች ተጠቅሰዋል እዚህ ቁጥር ውስጥ። ስድስቱም ሀሳቦች በሚደንቅ ሁኔታ የተቀመጡት በቅደም ተከተል ነው። Sequential order አለው። እንደው ዝም ብሎ ስብከት ለማጣፈጥ ባቦሰጥ እየቸኮለ ምላሱ እያዳለጠው አይደለም ጳውሎስ የጻፈው። በጣም logical የሆነ ሰው ነው። ከየት ጀምሮ የቱ ጋር ገብቶ ምኑ ጋር መዝጋት እንዳለበት ያውቃል። ስለዚህ ቁጥር 11 እና 12 ውስጥ የተነሱት ሀሳቦች አንደኛ ኃይለኛ ናቸው ከሮሜ ምዕራፍ 3 ቁጥር 21 በኋላ ለሚያስተምረው ትምህርት፣ በሁለተኛ ደረጃ በቅደም ተከተል ነው ያስቀመጣቸው። ይሄ ማለት ምን ማለት ነው? ሁለተኛው ነገር ከመጀመሪያው ነገር ቀጥሎ የሚፈጠር ነው እያለን ነው። የመንስኤና የውጤት አይነትም ተዛምዶ አላቸው ነው። ቁጥር 11 በቅንፍ አንደኛ ብላችሁ መጻፍ ትችላላችሁ። ጻድቅ የለም አንድስ እንኳ። ይሄ በቀጥታ በወንጌል ምን ተገልጧል ብሎናል? የእግዚአብሔር ጽድቅ ከእርሱ ጋር በቀጥታ የሚዛመድ ቋንቋ ነው የሚጠቀመው። ጻድቅ የለም አንድስ እንኳ ማለት ስፍራን ነው የሚያሳየው። ስፍራን position ን ነው የሚያሳየው። ይሄ ሀሳብ በድሮው እትም ውስጥ ቁጥር 11 ውስጥ ነው። በሌሎች እትሞች ግን ቁጥር 10 ውስጥ ነው ያለው። ስለዚህ ሀሳቡን ስለሆነ ለመያዝ የምናጠናው እሱ ብዙ ክፍተት ይፈጥርብናል ብዬ አላስብም። ጻድቅ የለም አንድስ እንኳ። ጻድቅ የለም አንድስ እንኳ። ስለዚህ ከኃጢአት በታች ያለን ሰው ጳውሎስ ሲያብራራ የሚጀምር ያለው ከዚህኛው ነው። ሲያብራራ ከኃጢአት ገዥነት፣ ከኃጢአት ተቆጣጣሪነት፣ ከኃጢአት የበላይነት በታች በኃጢአት ግዞት ውስጥ ያለን አንድን ሰው ሲያብራራው ጳውሎስ የሚጀምረው ከቦታው ነው። ጻድቅ አይደለም ብሎ ነው የሚጀምር ያለው። ይህን ጉዳይ አስመልክቶ ከብሉይ ኪዳን የተወሰዱትን ጥቅሶች እንያቸው። መክብብ 7:20 በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና ይላል። ይህን quote እያደረገ ነው። የለም። ለዚህ እኮ ነው በወንጌል ማፈር የሌለብን። አሜን። በጣም እኮ ምንም research አይፈልግም። ይሄ እንደዚህ አይነት አሁን ለዘብተኛ ጴንጤ ከሆነ ወይ የድህረ ዘመናዊ የአስተሳሰብ ዝንባሌ ያለው አንድ ኢአማኒ እንዴ እንደዚህ አይነት conclusion ላይ መድረስማ ልክ አይደለም። ጳውሎስ የትኛውን research ሰርቶ ነው? የትኛውን ጥናታዊ ጽሑፍ አዘጋጅቶ ነው ዝም ብሎ ቆሞ ጻድቅ የለም የሚለው? ይሄ ነው የእግዚአብሔር ቃል ያሰኘው። ሃሌሉያ። የለም። መዝሙር 14:1 ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም። ይህ ማለት ከኃጢአት በታች የሆነ ሰው ሁሉ ከእግዚአብሔር ከአምላካችን ጋር ሕጋዊና ትክክለኛ ግንኙነት የለውም። ሁሉ ሰው የለውም። ማ ብቻ ነው ያለው? እርሱን ከቁጥር 21 ጀምሮ በሚገባ ያስረዳናል። አሁን ላይ ግን እንድንይዝለት የፈለገው ጠንካራ የሆነ አቋም አለ። ማንም የሰው ዘር ከእግዚአብሔር ጋር ሕጋዊ ግንኙነት የለውም። እንዴት ነው ታዲያ ሰው ሊኖረው የሚችለው? በጸጋ ብቻ፣ በኢየሱስ ክርስቶስ ብቻ፣ ለእግዚአብሔር ክብር ይሆን ዘንድ ቅዱሳት መጽሐፍት ባስቀመጡት ትምህርት ብቻ ነው ሰው ከእግዚአብሔር ጋር ሕጋዊ ግንኙነት ሊኖረው የሚችለው። ሰው በእግዚአብሔር ፊት አንደኛ legal standing የለውም፣ ህጋዊነት የለውም። ሁለተኛ እንደው የሚሰራው መልካም ነገር ቢኖር እንኳ ያ ስራ ያ በጎነት legally righteous አይደለም፣ በእግዚአብሔር ዘንድ እውቅና ያለው በጎ ስራ አይደለም። አንድስ እንኳ የለም እያለን ነው። ይሄንን ሳንቀበል በወንጌል የተገለጠው የእግዚአብሔር ጽድቅና በረከቱን ብንማረው በደንብ የሚገባውን ስፍራ ልንሰጠው አንችልም። ስለዚህ ትክክል ነው ጳውሎስ፣ አንድስ እንኳ there is none righteous, no, not one፣ አንድ እንኳ አንድ የለም። ስለዚህ ስለ ሰው ያለን መረዳት ከዚህ ፍቺ ነው መነሳት ያለበት። ክርስቲያን ስለ ሰው ያለውን ስነ መለኮት ሲሰራ በዚህ ክፍል እንደተቀመጠው ነው መጀመር ያለበት። ሰው ሁሉ ምንድን ነው? ጻድቅ አይደለም ብሎ መናገር አለበት። በእግዚአብሔር ፊት legal standing የለውም፣ legally righteous አይደለም። ስለዚህ ቤተ ክርስቲያንም እግዚአብሔር በሰጣት እድልና አጋጣሚ በቀዳሚነት ግቧ አድርጋ ዓላማዋ አድርጋ ልትሰራው የሚገባው ስራ ይሄንን በኃጢአት ምክንያት የተበላሸውን የሰው ዘር ሁሉ ያጣውን ከእግዚአብሔር ጋር ያለውን ግንኙነት ምን ማድረግ ነው? Restore ማድረግ ነው። ለዚህ ነው ከዛ የሚጀምረው ጳውሎስ። የሚገርም ሰው ነው። ጻድቅ የለም አንድስ እንኳ። ከኃጢአት በታች ያለ ሰውን ስናብራራ ከዚህ truth መነሳት አለብን። ከኃጢአት በታች ያለን ሰው ስናብራራ ከሰው ጋር ያለውን ግንኙነት ከማውራት አንጀምርም። ይሄ ሰው ከራሱ ጋር ያለውን ግንኙነት ከማውራት አንጀምርም። የሚጀምረው ከየት ነው? ከእግዚአብሔር ጋር ያለው ግንኙነት ነው እያለ። ስለዚህ የመጀመሪያው ከእግዚአብሔር ጋር ያለው ግንኙነት ተበላሽቷል ነው። እሱም ጻድቅ የለም ነው። 11 በቅንፍ 2 ብላችሁ ደግሞ አስተዋይም የለም የሚል ቃል አለ። አሁን ደግሞ አስተሳሰባቸውን እየነገረን ነው ጳውሎስ ከኃጢአት በታች ያሉ ሰዎች። መዝሙር 14 ከቁጥር 2 ጀምሮ ነው ይሄ የተጠቀሰው። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም አንድስ እንኳ የለም ይላል መዝሙር 14። ከዚያ ነው quote ያደረገው አስተዋይም የለም። በሌላ ቋንቋ understand የሚያደርግ የለም። ምንን ነው የማይረዱት? ምክንያቱም መረዳት ወይም ማስተዋል በቀዳሚነት የምን ስራ ነው? የአእምሮ ስራ ነው። አያስተውልም አእምሯቸው። ምንን ነው የማያስተውለው? የእግዚአብሔርን ነገር አያስተውሉም እነዚህ ሰዎች። ለምንድን ነው የእግዚአብሔርን ነገር የማያስተውሉት? ከኃጢአት በታች ስለሆኑ፣ ጻድቅ ስላልሆኑ፣ ስላልዳኑ የሚል conclusion መስራት እንችላለን። አንደኛ ቆሮንቶስ 2:14 ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። አስተዋይም የለም የሚለው ጳውሎስ ከዚህ ተነስቶ ነው። አያስተውልም። የእግዚአብሔርን ነገር አያስተውልም። የእግዚአብሔርን ሐሳብ፣ የእግዚአብሔርን ምስጢር አያስተውልም። ለምን? ጻድቅ ስላልሆነ። ለምን? ከኃጢአት በታች ስለሆነ። መጽሐፍ ቅዱስ እግዚአብሔርን ስለማወቅ ምን ይላል ነው? እግዚአብሔርን ስለማስተዋል። አንዳንዴ የእነሱን አለማስተዋል ስናጠና እኛ ደግሞ እንዴት ልናስተውል እንደቻልን ማጥናት ተገቢ ስለሆነ ምሳሌ 3:5 በፍጹም ልብህ እግዚአብሔርን ታመን፣ በራስህም ማስተዋል ምን አታድርግ፣ አትደገፍ ይላል፣ ያዛል። ይህንን ትእዛዝ ይጥሳሉ። የእግዚአብሔርን ነገር እንደ ሞኝነት ይቆጥራሉ። እነሱ በተለያየ means ያካበቷቸው ማስተዋሎች ላይ ደግሞ ይደገፋሉ። ኤፌሶን 1:17 የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። ይበልጥ የእግዚአብሔር እውነት እንዲበራላችሁ እሱም በማወቅ አይምሯችሁ ባለጠጋ እንዲሆን እንደ ክርስቶስ ትምህርት ሳይሆን ይላል ቆላስያስ 2:8 እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ። ይሄ የማ ትምህርት ነው? ከኃጢአት በታች ያለ ሰው ትምህርት ነው። ከኃጢአት በታች ያለ ሰው ምንድነው doctrine ኑን? ከንቱ መለፍለፍ ነው። ከንቱ ፍልስፍና ነው ከእግዚአብሔር የሚያርቅ። ቆላስያስ 1:10 በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። እንደዚህ አይነቱ ትእዛዝ፣ እንደዚህ አይነቱ privilege ከኃጢአት በታች ላለ ሰው አይሰራም፣ አስተዋይ ስላልሆነ። ኤፌሶን 4:17 እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ይላል። ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳንነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ከኃጢአት በታች ያሉ ሰዎች እነዚህ ናቸው። ለምንድን ነው ይሄ የሚወራው? እኛን ምን አገባን? የማያስተውሉት እነሱ፣ የእግዚአብሔርን ቃል እንደ ሞኝነት የሚቆጥሩት እነሱ፣ እኛ ደግሞ ይሄ ነገር ምን ይመለከተናል ብለን ልናስብ እንችላለን። ይቅርታ አድርጉልኝና የኔ ዘመን ትውልድ ስለ ሊዮኔል ሜሲና ስለ ክርስቲያኖ ሮናልዶ ምንም የሚቀረው እውቀት የለም። ምናልባት የእግራቸውን ጥፍር ቀለም ሁላ ሊያውቀው ይችላል። ርዝመቱን ሊያውቀው ይችላል። አያታቸውን ምንጅላታቸውን ሊያውቀው ይችላል። ጌታችንና ሐዋርያቱ ያስተማሩትን ትምህርት የቅዱሳት መጽሐፍትን እውነት ግን ደግሞ በዛ ልክ አያውቅም። አታጣሉኝ፣ ያ እውቀት አይጠቅምም ማለት አይደለም። እኔ ኳስ መረዳት ስለሌለኝ እነሱንም እየዘለፍኩኝ አይደለም። የሆነ ከኃጢአት በታች ያለ ሲባል የሆነ የሩቅ አታድርጉት። ለሰው እንዳንሰማ እግዚአብሔር ይርዳል። ሩቅ የሆነን ሰውዬ የሆነን monster እንዳታስቡ። No፣ እንደዛ አይደለም፣ እንደዛ አይደለም። የኔ ትውልድ በመዝሙሩ እግዚአብሔርን ይፈልጋል። ና መጽሐፍ ቅዱስ እናንብብ፣ እምቢ። ና ቁጭ ብለን እንጸልይ፣ እምቢ። ና ቅዱሳት መጽሐፍት ውስጥ የተቀመጡትን አስተምህሮቶች የሚገባቸውን ጊዜ ሰጥተን እንማማር፣ ጊዜ የለኝም። ና worship እናድርግ አለሁ። ና እንዘምር አለሁ። ና እናምልክ አለሁ። የሩቅ አይደለም። J.I. Packer የተባሉ የመጽሐፍ ቅዱስ አስተማሪ ጥሩ መጽሐፍ አላቸው። እንደው ገዝታችሁ ወይም አግኝታችሁ ብታነቡት Knowing God የሚል ብዙዎች አንብበው የተባረኩበት ቃል ነው። በዚህ መጽሐፋቸው እሳቸው የሚከተለውን ይላሉ። እጅግ የላቀውና አእምሮን የሚያሰፋው ጥናት የክርስቶስ እውቀት ነው። ይኸውም መወለዱ፣ መሰቀሉ፣ መሞቱ፣ መነሳቱና ዳግም መምጣቱ ነው። ታላቁ ሳይንስ ይኸው ነው ይላሉ። ታላቁ ሳይንስ ይኸው ነው። እንደው የትኛው እውቀት ይበዛናል? የእግዚአብሔር ቃል እውቀት ወይስ ፌስቡክ ላይ ማንም መንገደኛ የለጠፈው post እውቀት? ወቅቱ ላይ የሚገንብን እውቀት የትኛው ነው? ዛሬ መንገድ ላይ ሰውን ሁሉ አቁመን ስለ ዩክሬን እና ስለ ራሻ ብንጠይቀው በዚህ ሰሞን ሁሉም ያወራዋል፣ ሁሉም ይናገረዋል። Occasional ስለሆነ no። በቀዳሚነት በዋነኛነት የእግዚአብሔር ቃል በአእምሯችን ሰገነት ላይ በብቸኝነት እንዲመላለስ የእግዚአብሔር ጸጋ ይብዛልን። ይሄ ነው ያጡት። ከኃጢአት በታች ያለው ሰው ምን ይመስላል? የእግዚአብሔርን ነገር አይመረምርም። ቅዱሱን ቃል በማንበብ ስለ እግዚአብሔር የተቀመጡትን እውነቶች የማወቅ appetite የለውም። ከዚህ የተነሳ ጻድቅ አይደለም። ከዚህ የተነሳ ከኃጢአት በታች ተዘግቶ ይቆያል። ይሄ privilege የለውም፣ አያችሁ፣ የለውም። ፍጹም የሆነውን ይላል መጽሐፍ ቅዱስ፣ ፍጹም የሆነውን ቆላስያስ 2:2 ላይ ይመስለኛል። ፍጹም የሆነውን የመረዳት ብልጥግና አግኝታችሁ የእግዚአብሔር ሚስጥር የሆነውን ክርስቶስ ኢየሱስን እንድታውቁ እተጋለሁ፣ እጋደላለሁ ይላል ጳውሎስ። A complete richness of understanding the mystery of God። ኢየሱስ ማን እንደሆነ፣ ምን እንደሆነ፣ ምን እንዳደረገ ታውቁ ዘንድ እናንተ የቆላስይስ ሰዎች እጋደላለሁ፣ እተጋለሁ። ይሄ ነው የኔ ግብ፣ ታውቁ ዘንድ ልጁን ኢየሱስ ክርስቶስን። ፊልጵስዩስ ምዕራፍ 3 ቁጥር 8 ላይ አዎን በእውነት ከሁሉ ይልቅ ስለሚበልጥ ይላል ጳውሎስ፣ ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ ይላል። ቤተ ክርስቲያን ታስተውለው ዘንድ እግዚአብሔር በሰጣት በዚህ መጽሐፍ ልትሸማቀቅ አይገባም። በዚህ መጽሐፍ እግዚአብሔር ያስቀመጠልን እውቀት ዓለም በጥበቧ ከደረሰችበት ከየትኛውም እውቀት ጋር አይወዳደርም። ይሄ ማለት ግን የዓለም ጥበብ አያስፈልግም ማለት አይደለም። እንደዛም extremist ኦች አይደለም። በ19ኛው መቶ ክፍለ ዘመን ከዚያም በፊት በ18ኛው century ማለቂያ ላይ አንዳንድ አውሮፓ ምድር የነበሩ ሰዎች የተሰጣቸውን የእግዚአብሔርን ቃል መናቅ ጀመሩ። ምክንያቱም ያኔ physicist ኦች፣ አዋቂዎች፣ አንባቢዎች፣ ምሁራን ወደ ቤተ ክርስቲያን መምጣት ጀመሩ። የቤተ ክርስቲያን pulpit ደግሞ እነዚህን mega mind የሆኑ ሰዎችን address ማድረግ አቃተው። ስለዚህ ቀስ ብለው ይሄንን እየተዉ፣ የእግዚአብሔርን ቃል እየተዉ audience ኡን የሚመጥን ትምህርቶችን ማዘጋጀት ጀመሩ። በነ ፊኒየስ ኩምቢ ተቀለበሰ፣ በነ ሜሪ ቤከር ተጠፈጠፈ። ከዛ በነ ኬነት ሃገን፣ በነ E.W. ኬንየን፣ በእነሱ ደግሞ ለሰው ሁሉ እንዲደርስ ተደረገ። ስምም ሰጡት Christian Science ብለው፣ ምንም አይነት የዓለም እውቀት አያምልጠን ብለው፣ እኛም እንችላለን፣ እኛም ጋር ትምህርት አለ፣ እኛም ጋር አዳዲስ ሀሳቦች አሉ። ከዛ መጽሐፎቻቸውን መጻፍ ጀመሩ። The Power of Thought፣ The Power of Idea ምናምን ምናምን። የእኛም ምድር amateur የ faith gospel አስተማሪዎች በት በት እያሉ ነው። No, no፣ ስለ thought አስፈላጊነት፣ ስለተለያዩ አስተሳሰቦች፣ ስለ አመለካከቶች፣ በዚህ ምድር ላይ እንዴት ስኬታማ መሆን እንዳለባችሁ፣ ስለ ጊዜ አጠቃቀማችሁ ለማወቅ የምትጨነቁበት era ላይ አይደለም ያላችሁት። አይመስለኝም፣ አይመስለኝም። እሱንም ለማወቅ የሆነ አስተማሪ የሚያስፈልጋችሁ አይመስለኝም። ቤተ ክርስቲያን ልክ በቃ የተነፈሰ ጎማ እንደሚሞላ ጎሚስታ አይደለችም። ሰዎች እየመጡ እየተሞሉ የሚሄዱበት no, no አይደለም። ቤተ ክርስቲያን ኃጢአት corrupt ያደረገውን አእምሮ ከኃጢአት በታች በመሆኑ ምክንያት እሱ ጥበብ ብሎ የያዘው ነገር ግን መጽሐፍ ቅዱስ ድንቁርና የሚለውን በዚህም ምክንያት የተበላሸውን አእምሮ በስነ ልቦና ትምህርት ነው ማክመው ብላ አታስብም። በዚህ ሕያው ቃል ነው ማከም የምችለው ብላ ግን ታስባለች። እሱን courage ጌታ ይስጠን። ለምን? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነውና ስሜትን እና ሀሳብን የሚለይ ስለሆነ፣ ነፍስን እና መንፈስን የሚለይ ስለሆነ፣ ምንም አይነት ነገር ሊደርስበት የማይችለውን የሰውን ልብ ዘልቆ መውጋት የሚችል ስለሆነ የዚህ ዓለም ጥበብና እውቀት የተቀበልነውን የእግዚአብሔርን ቃል ክብርና ስልጣን አያሳንስብን። አሜን። አዎ አያሳንስብን። አስተዋይ የለም ይላል ጳውሎስ። እነሱ ደግሞ በተራቸው ምን ቅሎች ይላሉ እኛን። በጣም እኮ የሚገርም ነው። እኛ የምንሰብከውን ስብከት እነሱ ሞኝነት ይሉታል። እነሱ የሚሰብኩትን ጥበብ እኛ ድንቁርና እንለዋለን። የሚገርም መከፋፈል ነው። አስተዋይ የለም። የመጀመሪያው ጻድቅ የለም፣ ሁለተኛው አስተዋይ የለም። አሁን ቁጥር 11 ደግሞ በቅንፍ 3 እግዚአብሔርን የሚፈልግ የለም። ቅደም ተከተል አለው ይሄ ነገር። መጀመሪያ ቦታቸውን ነው የነገረን፣ ጻድቅ አይደሉም። ሁለተኛ ደግሞ አመለካከታቸውን ነው የነገረን፣ አስተዋይ አይደሉም፣ የእግዚአብሔርን ነገር መመርመር አይፈልጉም። ሶስተኛ ደግሞ እግዚአብሔርን የሚፈልግ የለም። ከነዚህ ሁለት ምክንያቶች የተነሳ መሻታቸው፣ ፍላጎታቸው እግዚአብሔር አይደለም። እግዚአብሔርን መፈለግ በነገራችን ላይ የዳኑ ሰዎች እንጂ ከኃጢአት በታች ያሉ ሰዎች ሕይወት አይደለም። እግዚአብሔርን መፈለግ ስለቻልን አይደለም የፈለግነው፣ የሚያስችል የእግዚአብሔር ጸጋ ስለበዛልን ነው።
ከኃጢአት በታች ያለ ሰው ተፈጥሯዊ ስርዓቱ እግዚአብሔርን እንዲፈልግ አያስችለውም። ለምን? ጻድቅ አይደለም። ለምን? አስተዋይ አይደለም። So what? አይፈልግም፣ አይፈልግም። መዝሙር 42 ቁጥር 1፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለው? ዘውትር አምላክህ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኝ። እንደው ይሄ እኔና የእናንተ ምስክርነት ይሁን። በእውነት እኮ ነው የምላችሁ። እንዴት የታደለ ሰው ነው መዝሙረኛው። ሁል ጊዜ ምግቡ እምባው የሆነበት ምክንያቱ ፍቅር ይዞት አይደለም፣ የእግዚአብሔር ቃል ፍቅር ይዞት ነው። ዋላ ወደ ውሃ ምንጭ እንደምትናፍቅ የዚህን እግዚአብሔርን የመሻት እግዚአብሔርን የመጠማት ጥልቀቱን ለመረዳት ዋላ ወደ ውሃ ምንጭ ለምንድን ነው የምትናፍቀው ብሎ ማጥናት ይጠይቃል። እረኛ ስለሆነ በጣም ይገባዋል። ለዋላ ውሃ ማለት በነገራችን ላይ ተራ ነገር አይደለም። የሚያድኗት ቀለጣጥመው የሚበሏት አራዊቶች ሁሉ ያሉት እሷ በምትጠማው ውሃ ዙሪያ ነው። ስለዚህ ለእሷ ውሃ ረሃብ ነው። እንደምትናፍቅ ነፍሴ አቤቱ አንተን አንተን አለች። አይፈልጉም እነዚህ ሰዎች። በክርስቶስ አምነው በእግዚአብሔር የዳኑ ሰዎችስ ይፈልጉ እንዴት ይፈልጉታል? ዋላ ወደ ውሃ ምንጭ እንደምትናፍቅ ይፈልጉታል። ማቴዎስ 6:33 ከቁጥር 31 ጀምሮ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባት ያውቃል። ምንድን ነው ታዲያ ልዩነታችሁ? እነሱ የሚፈልጉትን ከፈለጋችሁ እንደ እግዚአብሔር ይህን ያህል የምትበሉት የምትጠጡትን የሚያስፈልጋችሁን ነገር የማያውቅ አምላክ ነው እንዴ? በሌላ ቋንቋ እኮ አትነዝንዙት ነው። ስለሚበላ ስለሚጠጣ ነገር አትነዝንዙት። ማወቅ ትፈልጋላችሁ? አስቀድማችሁ ምን መፈለግ እንዳለባችሁ ፍላጎታችሁን አስፈልጎታችሁን prioritize ማድረግ ትፈልጋላችሁ። እንካችሁ እንግዲህ ነው ጌታችን እያለ ያለው። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህ ሁሉ ምን ይሆንላችኋል? ይጨመር። ከዚህ መርህ የወጡ ናቸው። ጥያቄው ይህንንም የእነሱ ኃጢአት ብቻ እናድርገው። አንድ ከኃጢአት በታች ያለ ሰው በምን ይገለጻል? ጻድቅ አይደለም፣ አስተዋይ አይደለም፣ ደግሞ እግዚአብሔርን አይፈልግም ከማለት በተጨማሪ ራሳችንን መሞገት አለብን። እኛስ እግዚአብሔርን እንፈልገዋለን ወይ? መቼ መቼ ነው እግዚአብሔርን የምንፈልጉት? መቼ መቼ ነው? ሲጨንቀን፣ መከራ በላያችን ላይ ሲከመር፣ ምድር ስትሰነጠቅ በፊታችን ነገር ሁሉ አልሆን ሲለን፣ ወይስ በድሎቱም ጊዜ እንፈልገዋለን? ይህን እያለ ያለው ጳውሎስ የግሪክም የአይሁድም audience፣ እኛም ለነሱ በተጻፈው ተደራሲያን የሆንን፣ በማንበብ ተደራሲያን የሆንን ራሳችንንም እንድናይ ነው እያደረገን ያለው። እግዚአብሔርን በውሏችን ውስጥ ከምንፈልገው ማኪያቶና ቡና በላይ እንድንፈልገው ረሃቡ የያዘን። አሜን አትሉም? አዎ፣ እንድንፈልገው ጸጋ ይብዛልን ያስፈልጋል። እግዚአብሔርን መፈለግ፣ እግዚአብሔርን ያለ እኛ ግላዊ አሁናዊ መሬታዊ ምክንያቶች መፈለግ እንድንችል ጸጋው ይብዛልን። ብዙ ሰዎች ፈልገውታል በቅዱሳት መጽሐፍት ውስጥ፣ አንዳንዱ ለጉዳዩ፣ አንዳንዱ ለግላዊ ሀሳቡ፣ አንዳንዶቹ ግን አንተን ብለው ፈልገውታል። አንተን ነው ፈልገው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 ጀምሮ እንደዛ ነው የሆነው። ሁለት የዮሐንስ ደቀ መዛሙርት ከዮሐንስ ጋር ቆመው ሳለ፣ መቼም ሰው የመጥምቀ ዮሐንስ ደቀ መዝሙር ከሆነ፣ ከዮሐንስ ጋር ውሎ ካደረ ሊሰማ የሚችለው አንድ ነገር ብቻ ነው። እርሱም ምንድን ነው? ኢየሱስ። ከእርሱ ጋር ቆመው ሳለ ድንገት መድኃኒታችን ያልፋል ሰፈር ውስጥ። ተመልከቱ፣ የእግዚአብሔር በግ በዚህ ያልፋል አላቸው። የስብከቴ ርዕስ እናንተ የእኔ ደቀ መዛሙርት የሆናችሁበት ምክንያት፣ እኔም አጠምቅ ዘንድ በእናንተ ላይ መምህር አድርጎ እግዚአብሔር የጠራበት ምክንያቱ village ውስጥ እየተመላለሰ ነው። ይህን ሰሙ ሁለቱ። ቁጭ ብለው አልተማከሩም ከዮሐንስ ጋር። ዮሐንስን ጥሎ ለመሄድ የዮሐንስን permission አልፈለጉም። ቀጥ ብለው መድኃኒታችንን መከተል ጀመሩ።
በጣም ይገርማል። ጌታ ኢየሱስ እንደሚከተሉትም አውቆ ይላል ዘወር ብሎ ገባው፣ እየተፈለገ እንደሆነ ገባውና ዞር ብሎ ጠንካራ ጥያቄ ጠየቃቸው። "What are you looking for?" ምንድነው የምትፈልጉት? እኔ I remember ይሄንን ክፍል ሳጠና ካምፓስ ሁለተኛ ዓመት ተማሪ ነበርኩኝ። Tension Box የሚባል ማንበቢያ አለ። ትንሽ የአዲስ ኪዳን መጽሐፍ አለችኝ። እዚያ ውስጥ ነው ያየሁት። ወዲያው ይሄንን ጥያቄ ጌታ ሲጠይቅ ሳይ መጽሐፉን ዘጋሁት። ምን ትፈልጋላችሁ? ኢየሱስ ጠይቆ እንዲሁም አኮብኩብ ያለው የምጠይቃቸው በርካታ ጥያቄዎች አሉ። አንደኛ፣ ሁለተኛ፣ ሶስተኛ ብዬ በወረቀት ላይ ጻፍኳቸው። ከዚያ እነዚህ ደቀ መዛሙርት ይሄንን ጥያቄ እንዴት እንደመለሱ ደግሞ ማየት አለብኝ ብዬ እነሱን ሳነብ ማልቀስ ጀመርኩኝ። አሳፈረኝ የጻፍኩት ነገር። ማለት እዛው ጨምድጄ ኪሴ ውስጥ ከተትኩት። ምን እንደጠየቁ ታውቃላችሁ? እነሱ ረቢ ወዴት ትኖራለህ? ምን ትፈልጋላችሁ ቢላችሁ ጌታ ኢየሱስ እየተከተላችሁት ምንድን ነው ግን ምንድን ነው pursue የምታደርገው? ምንድን ነው የምትፈልጊው በህይወትሽ? እንደው በህይወት ምንድን ነው የምትፈልገው? ምናልባት ጽፈህ የመጣኸው የጸሎት ጥያቄ ምንድን ነው? በዚህ ዘመን አውድ ካደረግነው ከቤትህ ስትወጣ እኔን ለማግኘት ስትመጣ የመጀመሪያ አድርገህ የጻፍከው ነገር ምንድን ነው? ምንድን ነው የምትፈልጉት እናንተ የዮሐንስ ደቀ መዛሙርት? ወዴት ትኖራለህ? እኛ የምንፈልገው ካንተ አይደለም፣ አንተን ነው። እግዚአብሔር ልባችንን እንዲገለባብጠው አንተን ነው፣ the person you፣ አንተን ነው የምንፈልገው። ለምን? ምክንያቱም መምህራችን ስለ አንተ ብዙ አውርቷል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያልፋል እኮ ነው ያለን። So we are looking for you ኢየሱስ። ጌታ ይገርማል መልሱ። በቃ ቀላል ነው እኔን ማግኘት፣ በሳምንት 3 ቀን እንደዚህ አይነት ቦታ እንደዚህ አይነት አላለም። ኑና እዩ አላቸው። አታቋርጡ መፈለጋችሁን፣ come and see ብሎ ጉዞውን ቀጠለ። እነሱም ከኋላ ከኋላው መሄድ ጀመሩ። ዝም ብሎ ከኋላው ከኋላው። ከሁለቱ የአንዱ ስም ተጠቅሷል በዮሐንስ ወንጌል ላይ፣ እንድሪያስ ነው። ከእርሱ ጋር አመሹ ይላል። አስባችሁታል? አመሹ ነው የሚለው። Okay, imagine ከኢየሱስ ክርስቶስ ጋር መዋል እንዴት ያለ መታደል ነው። ከዛ ነግቶ ሲወጡ እንድሪያስ ወደ ወንድሙ ወደ ጴጥሮስ ነው የሮጠው። የመጀመሪያ ካፉ የወጣው ቃል መሲሁን አገኘነው የሚል ነው። እግዚአብሔር እንዲህ ይባርከን። Encounter አረኩት እኮ ይገርማል። እኛው village ነው። ጴጥሮስ ተቀላቀላቸው። ከዚያ ደግሞ ለሶስት ሆነው ወደ ፊልጶስ ሄዱ። ፊልጶስም ገባ። በዚህ ጡዘት ነው ቁጥራቸው የበዛው በነገራችን ላይ። ከዛ ናቲን አገኙት፣ ናትናኤልን አገኙት። ሙሴ በሕግ ነቢያት በትንቢት የተናገሩለትን መሲሁን አግኝተነዋል አሉት። እሱ ግን ብዙ ነገር ተናገረ አይደለም? ከናዝሬት መልካም ነገር ይወጣል እንዲህ አለ። ናና እይ የሚል ቃል አለ። እሱ ምንድን ነው ያላቸው? ኑና እዩ አይደለም? ሄደን ነው የቀረ ነው። ናና እይ። መጣ። ጌታችን ትንቢት አመጣለት አይደል? በዘመኑ አውድ ከበለስ በታች ቁጭ ብለህ አየሁ አለ። አንተ በቃ የእግዚአብሔር ሰው ነህ አለ። አቤት አንዳንድ ሰው ለትንቢት ቅርብ ነው እና በቃ አገር ይያዝ አለ ናትናኤል። ጌታችንም ጥበብ የሞላው አይደለም። አይ ለዚህ አታድንቅ አሉ። ምክንያቱም ሌላ ነቢይ ከመጣ ውኡ ሊል ነው የሰውዬ። ሶስተኛም ነቢይ በቃ አንተ ነህ ትክክለኛው እግዚአብሔር ሰው ብሎ ሊገለባበጣቸው ነው። አረ በዚህ አታድንቅ አለው አይደለም። ታላቅ ነገር ታያለህ፣ ሰማይ ከምድር ሲጋጠም። ብዙ ምስጢር ጠቆመው። ለምንድን ነው እዚህ ውስጥ የገባ ነው? እግዚአብሔርን መፈለግ የእግዚአብሔር ቸርነት ለበዛላቸው ነው። እግዚአብሔርን ትፈልጋላችሁ፣ ደስ ይበላችሁ። እግዚአብሔር ጸጋ በዝቶላችኋል። ረሃቡ አለባችሁ፣ ጥማቱ አለባችሁ። እግዚአብሔርንና ልጁን ኢየሱስ ክርስቶስን እንድን ዘንድ የሰራውን ታላቁን ነገር የማወቅ የመረዳት ፍላጎቱ በውስጣችሁ አለ። የእግዚአብሔር ቸርነት እናንተ ቤት ላይ ገኗል። Okay፣ የእግዚአብሔር ጸጋ እናንተ ሕይወት ውስጥ በዝቷል ማለት ነው። ሰው በጣም ሲበርደው፣ በጣም አየሩ ሲቀዘቅዘው ምን ያደርጋል? የለበሰውን ልብስ ያወልቃል አይደለም? ወይ ደግሞ በጣም sorry ሲበርደው ይደርባል። በጣም ሲሞቀው ደግሞ ምን ያደርጋል? ያወልቃል። በውጭ ያለው አየር እላዩ ላይ ተጽዕኖ ሲያሳድርበት አለባበሱን ይቀይራል። እውነተኛ የመንፈስ ቅዱስ ተጽዕኖ ያረፈበት ሰው ምንድን ነው ምልክቱ? እግዚአብሔርን ይፈልጋል። Okay፣ ቃሉን ይፈልጋል። ምንድን ነው ሰው በመንፈስ ቅዱስ influenced ሲሆን ምንድን ናቸው ምልክቶቹ? ተቀደስ ተቀደስ ይለዋል። Okay፣ ቃሉን አንብብ አንብብ ይለዋል። Okay፣ እግዚአብሔርን ፈልግ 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 ይለዋል።
እግዚአብሔርን መፈለግ ዝማሬ ላይ እንዳይቀርብን ጸጋው ይብዛልን። አዎ፣ መፈለግ ሲጀምር አይወራም እኮ አይደለም። እፈልግሃለሁ፣ ፈልጌህ ልሞት ነው፣ ሁሌ በቃ አንተን ነው እኔ የምፈልግ ያለሁት እኮ ብሎ መዘመር necessarily አያስፈልግም። መዘመር ያለብን አንተ ትልቅ ነህ አይደለም፣ እንደዛ ነው መሆን ያለበት። ግን መፈለግማ በተግባር ምንዘምረው ነው፣ መሬት ላይ ምንዘምረው ነው፣ በማድረግ ምንዘምረው ነው፣ ቃሉን በማንበብ በመቀደስ የምንዘምረው። እሱን ህይወት ያብዛልን። ምንድን ነው ከኃጢአት በታች ያሉ ሰዎች ሌላው ችግራቸው እግዚአብሔርን አይፈልጉም። መሻታቸው ይሄ አይደለም። እንግዲህ እነዚህ ከላይ የተጠቀሱትን ሶስት ነገሮች ነው ጳውሎስ የነገረን። አንደኛ ምንድን ነው ብሎናል? ጻድቅ የለም። ሁለተኛስ አስተዋይ የለም። ሶስተኛው ምንድን ነው? እግዚአብሔርን የሚፈልግ የለም። እንግዲህ ከኃጢአት በታች ያለ ሰው general description ናቸው እነዚህ፣ ጥቅል ገለጻዎች ናቸው። በጥቅሉ ከኃጢአት በታች ያለን ሰው ስናብራራው ምን ይመስላል? ጻድቅ አይደለም፣ አስተዋይ አይደለም፣ እግዚአብሔርን አይፈልግም። ቀጥሎ የሚዘረዝራቸው ከአሁን በኋላ የምናያቸው ነገሮች የነዚህ የሶስቱ ትልልቅ መገለጫዎች ንዑስ ዝርዝሮች። Late ሆናችሁ ስለመጣችሁ ጥቂት ደቂቃ ወስዳለሁ ከይቅርታ ጋር። ግን የሚረፍድባችሁ ካላችሁ እንዳትጨናነቁ፣ በነፃነት መንቀሳቀስ ይቻላል። ቁጥር 12 በቅንፍ ሀ ሁሉ ምን ሆነዋል? ተሳስተዋል ይላል። ተሳስተዋል። በድሮ እትም ቁጥር 11 ውስጥ ነው ይሄ ያለው የተካተተው። በሌሎቹ እትሞች ግን ቁጥር 12 ውስጥ ነው ያለው። ግን ቅደም ተከተሉን ጠብቀን ደግሞ ማጥናት እንችላለን። ጻድቅ የለም፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። እኚህ ሶስቱ ጥቅል ናቸው። ዝርዝሩ ጋር ሲመጣ ሁሉ ተሳስተዋል። ምን ማለት ነው ይሄ ማለት? ሁሉ ተሳስተዋል የሚለውን ቃል English Bible "they are all gone out of the way" ነው የሚለው። Out of the way፣ ከመንገድ ምን ሆነዋል ማለት ነው? ወጥተዋል ማለት ነው። ወጥተዋል፣ አቅጣጫ ስተዋል ማለት ነው። Direction ስተዋል ማለት ነው። ተሳስተዋል የሚለው ቃል ከአቅጣጫ መሳት ጋር እንጂ necessarily ከትምህርት መሳት ጋር የተያያዘ ቃል አይደለም። በሌላ ቋንቋ ወደ እግዚአብሔር ለሚወስደው መንገድ ጀርባቸውን ሰጥተዋል ማለት ነው። እንዴት ነው ሰው ወደ እግዚአብሔር መምጣት የሚችለው? በአንድ መንገድ ነው። ያ መንገድ ማን ነው? ኢየሱስ ክርስቶስ ነው። ዮሐንስ ወንጌል 14:6 እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ በ ነው የሚለው አይደለም፣ በእኔ በቀር ነው። ይሄንን መንገድ ስተውታል። ስለዚህ እግዚአብሔርን ቢፈልጉ እንኳ በዚህ መንገድ አይፈልጉትም፣ በሌላ መንገድ ነው የሚፈልጉት። ለሌላም ግላዊ ዓላማ ነው የሚፈልጉት። ዮሐንስ 14:6 ላይ እንደዛ ነው የሚለው። ኢሳይያስ 53:6 እኛ ሁላችን ይላል። እንግዲህ ስለ እኛ ነው ይሄ ነገር ልባ እኛ እነዚህን ሰዎች ነበርን። እያጠናን ያለነው በአንድ በኩል ከኃጢአት በታች ስላሉ ሰዎች፣ በሌላ በኩል ስለ ቀድሞ ማንነታችን ነው እያጠናን ያለነው። እኛ ሁላችን ኢሳይያስ 53:6 እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ምን ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። መጽሐፍ ቅዱስ ከአቅጣጫ ጋር በተያያዘ ያለውን ትምህርት ሲያስተምር በተደጋጋሚ የሚጠቀመው metaphor እረኝነትን ነው። በእረኝነት ውስጥ በተለይ የምስራቅ እረኞች ከሆኑ መንጋው እና እረኛው መካከል የጠበቀ ግንኙነት ነው ያለው። በስም ያውቃቸዋል። እያንዳንዱን በቃ በቀለ፣ አየለ፣ ማሞ ብሎ በስም ይጠራቸዋል። ይሄ ብቻ አይደለም፣ እነሱ ደግሞ ምኑን ያውቃሉ? ድምፁን ያውቃሉ። ቁርኝታቸው ጠንካራ ነው። ይህን በዮሐንስ ወንጌል ምዕራፍ 10 ላይ ጌታችን አስተምሯል። አብ እኔን እንደሚያውቀኝ እኔም አብን እንደማውቀው በጎቼ እኔን ያውቁኛል፣ እኔም በጎቼን አውቃለሁ ብሏል። በእረኝነት ውስጥ ግን ሁለት አደገኛ ነገሮች አሉ። አንደኛው መባዘን ይባላል። ሁለተኛው መጥፋት ይባላል። ከመጥፋት በፊት የሚቀድመው መባዘን ነው። መባዘን ምን ማለት መሰላችሁ? እረኛው የምስራቅ እረኛ እንደ ኢትዮጵያዊ እረኛ ከኋላ አይደለም የሚሄደው። የእኛ እረኛ ከመንጋው ኋላ ነው የሚሄደው።
መንጋውና እሱ መካከል ጤናማ ግንኙነት ስለሌለ ከኋላ በፍልጥ እየነረተ ነው የሚመራቸው። እነሱም ስለማያውቁት ወይ ተሽጠው ነው የመጡት ወይ ተገዝተው ተግባብተው አይሄዱም። ስለ እረኝነት ነው፣ እንዳትጠመዝዙት። ችግር እኮ ነው። ፈሊጥ አይደለም፣ እንዳንፈለጥ ማለት ነው። ግን በዚህ ጉዞ ውስጥ፣ በዚህ ሂደት ውስጥ አንዳንዱ አሁን የምስራቅ ደግሞ እረኛ ከፊት ነው የሚሄደው። ለምን? ያውቁታል። እሱም ደግሞ ምን ያደርጋቸዋል? ያውቃቸዋል። ከፊታቸው ነው የሚሄደው። ከፊታቸው ሲሄድ ግን ከመንጋው መካከል አንዳንዱ በግ መንገዱ ላይ ሳር ሊያገኝ ይችላል። እነሱን ያይና ይፈተናል። ሳሩን አይቶ ዝም ብሎ ሲግጥ መንጋው ምን አድርጓል? ሄዷል። በዚች አንድ ቁራጭ ሳር ምክንያት ከመንጋው ጉዞ የቀረውን በግ መጽሐፍ ቅዱስ የባዘነ ይሏል። መባዘን ማለት ያ ነው። መባዘን ላይ ግን ከቆየ ምንድን ነው መጨረሻው? ይጠፋል። ገብቷችኋል? ሰው ዝም ብሎ አይጠፋም። መጀመሪያ ምን ያደርጋል? ይባዝናል። እረኛችን ስሙ ብሩክ ይሁን። ስንባዝን የራሱ ጉዳይ ብሎ አይሄድም። መንጋውን ያቆመዋል። ትልቁን መንጋ ያቆመዋል። ከዛ የባዘነውን ሊፈልግ ይመጣል። ቀስ ብሎ gently push ያደርገዋል። ግባ እንጂ እንዴ፣ ግባ እንጂ ይላል። ቢጠፋስ? Worst scenario ቢጠፋ ነው። ቢጠፋስ? ቢጠፋ የተከተለውን መንጋ ጉረኖ ውስጥ ከቶ ቆልፎ ፍለጋ የሚመጣ እረኛ አለን። ስሙ ብሩክ ይሁን። እኛ ሁላችን እንደ በጎች ምን ነበርን? ተቅበዝብዘን ጠፋን የሚል ቃል ነው ያለው። By the way ጠፍተን ነበር። የጠፉ ሰዎች ነበርን። ማን ነው የጠፋንበት ጢሻ ድረስ መጥቶ ፈልጎ ያገኘን? እረኛችን ነው እንጂ መንገድ ገብቶን መጣን እንዳንል እኛ directionless ነን። ከኃጢአት በታች ያለ ሰው ተሳስቷል፣ ስቷል፣ አቅጣጫ ስቷል፣ መንገድ ስቷል፣ direction ስቷል። ፈጽሞ ወደ እግዚአብሔር መምጣት አይችልም። ወደ እግዚአብሔር ለሚወስደው መንገድ ጀርባውን ሰጥቷል። ኢየሱስ ነው ያዳነን የምንለው ለዚህ ነው። 12 በአንድነትም የማይጠቅሙ ሆነዋል ይላል። They are together become unprofitable, worthless, useless ሆነዋል። በእግዚአብሔር ፊት ጻድቅ ካልሆኑ፣ አስተዋይ ካልሆኑ፣ የእግዚአብሔርን ጥልቅ ነገር መርምሮ ማወቅ ካልቻሉ፣ እግዚአብሔርን ካልፈለጉ፣ ወደ እግዚአብሔር ለሚወስደው መንገድ ጀርባቸውን ከሰጡ፣ እነዚህ ሁሉ ነገሮች ካሏቸው መጨረሻ ላይ ምንድን ነው የምትጠብቁት? በቃ የማይጠቅሙ ናቸው እነዚህ ሰዎች፣ መጥቀም አይችሉም፣ worthless ናቸው። እነዚህ ሁሉ ነገሮች ከተከመሩባቸው በቀኑ መጨረሻ useless ናቸው እያለ የሚነግረን describe እያደረገ ነው ጳውሎስ። ይሄ ማለት ገብቷችኋል? ለምሳሌ ወደ እኛ ወደ ከመጣን በጎዳና ላይ ለምንሰራው የወንጌል ስርጭት ግብአት ሲሆን ማለት ነው። ቆመህ ሁሉ ከኃጢአት በታች ናችሁ፣ በክርስቶስ ኢየሱስ አምናችሁ ያልጸደቃችሁ ሁሉ ከኃጢአት በታች ናችሁ፣ አልጸደቃችሁም፣ መጽሐፍ ቅዱስ አንድም ጻድቅ የለም ይላል። አታስተውሉም፣ እናንተ የእግዚአብሔርን ጥልቅ ነገር አትመረምሩም፣ እግዚአብሔርን አትፈልጉም፣ ወደ እግዚአብሔር ለሚወስደው መንገድ ጀርባችሁን ሰጥታችኋል። ከዚህ የተነሳ በአንድነት የማትጠቅሙ ሆናችኋል። ሙሉ አካል ወጥቶ ግማሽ አካል ነው የሚገባው ቤት። እንደዚህ ወንጌል ከሰራችኋል ቀናንሰዋችሁ ነው የምትገቡት። ምንድን ነው የጳውሎስ ሀሳብ? እንደዚህ አይነት ማንነት ውስጥ ያለን ሰውዬ እዚህ ጋር ቆሜ ምን ልስበከው? አንድ ልጅ በጣም ልብ የሚሰብር ነገር የሆነ ጊዜ ሲናገር ሰማሁ። እኛ ደብሮን church መሄድ ፈለግን አለ እና የዚህ ዘመን ትልቁን መከራ እንዳስተውል ነው ያደረገኝ። ምረሳው አይመስለኝም። ምን አለ? በቃ እኛ church በቃ ሰለቸን። አሁን ይሄ አየኑ ዓለማዊነት ሁሉ ሰለቸንና church ን ፈለግን፣ church መሄድ ፈለግን። እግዚአብሔር በቃ እንዲገስጸን ፈለግን። በቃ ደበረን አለ። ይሄ በቃ ሁሉም በቃ ደበረን፣ ሁሉ ነገር ደበረን። እግዚአብሔርን ለመስማት እግዚአብሔር ደግሞ እንዲሞግተን ፈልገን ወደ እግዚአብሔር ስንመጣ፣ ወደ church ስንመጣ ሰባኪው ቆሞ ያነቃቃናል አለ። አንተ የተለየ ሰው ነህ። አስባችሁታል? ዓለም አስጠልቶት በቃሉ ለመሞገትና ወደ ልጅነት ፍቅሩ ለመመለስ እየሮጠ የመጣውን ትውልድ እዚህ ቆማችሁ አንተ የተለየ ሰው ነህ፣ ይሄ ቀን ያንተ ቀን ነው፣ ወገብህን እሰርና አብረህኝ ዝለል በፈንጠዝያ ማለት ማለት ነው። መጽሐፉ የሚለውን ማለት እንድንችል ጸጋ ይብዛልን። የቱ ጋ ነው ግን ስለ ኃጢአት የሚሰበከው? ከኃጢአት በታች ስላለ ሰው ማንነት የት ሲሰበክ ነው እየሰማን ያለ ነው? አለስ ወይ በዘመኑ ላይ ኃጢአተኛ ማለት እንደዚህ ነው ተብሎ ይሰበካል ወይ? በዚህ በድህረ ዘመናዊ ቤተ ክርስቲያን ውስጥ፣ post modern church ውስጥ ይሄ ስብከት አለ ወይ? አሽቀንጥረን ከ pulpit ኡ ላይ አልጣልነውም ወይ? ጳውሎስ ግን በድፍረት ይናገራል። የማይጠቅሙ ሆነዋል። ከኃጢአት በታች ናቸው፣ አልጸደቁም፣ አያስተውሉም፣ እግዚአብሔርን አይፈልጉም፣ ለመንገዱ ጀርባ ሰጥተዋል። ከዚህ የተነሳ useless ናቸው፣ worthless ናቸው ይላቸዋል። እውነቱንም ደግሞ ካወራን እንደዚህ ያለው ስብከት ኃጢአተኛውን ሰው ወይ ያስቆጣዋል፣ አይደለም፣ በጣም provoke ያደርገዋል፣ እንዲበሳጭ ያደርገዋል፣ ወይም ደግሞ ልቡ ተሰብሮ ወደ ክርስቶስ የማዳን መንገድ እንዲመጣ ያደርገዋል። ከነዚህ ከሁለቱ ውጭ እድል አይሰጠውም። ይህንን ግን አሽቀንጥረን ጥለነዋል። ለምን? እንዲህ ከሰበክን audience አይበዛም። እንዲህ ከሰበክን አስራት መባው ይሳሳል፣ ጉባኤው ይሳሳል፣ ብዙ ሰው የምናወራውን አይሰማንም ብለን በነፍሳት ላይ ፈርደናል። ጌታ ከዚህ ድካም ይጠብቀን። በአንድነትም የማይጠቅሙ ሆነዋል። ቀጥሎ ቁጥር 12፣ እዛው ቁጥር 12 ውስጥ ሐመሩ ሐ ማለት ትችላላችሁ። ቸርነት የሚያደርግ የለም። አሁን detail life ኣቸው ውስጥ እየገባ ነው። ቸርነት አያደርጉም ይላል መዝሙር 14:1። በጎ ነገርን የሚሰራ የለም፣ የለም። ቸርነት አያደርጉም፣ በጎ ነገር አያደርጉም። እነማ? ከኃጢአት በታች ያሉ ሰው። በጣም weak ይመስላል argument ኡ፣ አይደለም እንዴ? ጳውሎስ ምን ማለት ነው? እንደኛ ኢየሱስ ክርስቶስን አምነው ያልተቀበሉ፣ ያልጸደቁ፣ ነገር ግን በጎ ስራ የሚሰሩ ብዙ ኢአማንያንን እኮ እናውቃለን። እንዴ ምን ማለት ነው? ከኃጢአት በታች ያለ ሰው በጎ ስራን አይሰራም ማለት? ለጳውሎስ በጎ ስራ ጥንቃቄ የሞላው መረዳት አለው። በጣም ጥንቃቄ። እንደ አውሮፓ አቆጣጠር በ90ዎቹ ውስጥ የማፊያዎች ሁሉ ማፊያ ተብሎ የሚታወቅ አንድ ፓብሎ ኤስኮባር የሚባል በኮሎምቢያ ሀገር ይኖር የነበረ ማፊያ አለ። ይሄ ሰው ብዙ አዳዲስ የወንጀል ሀሳቦችን የፈጠረ ሰው ነው። ለምሳሌ በሞተር ሳይክል የሚደረጉ ንጥቂያዎችን ለዓለም ያስተዋወቀው ፓብሎ ኤስኮባር ነው። ምናልባት ስለሱ ብዙ ፊልም ተሰርቷል። I think ሐዋሳም ላይ እሱን ፊልም ብዙ ሰው እንዳየ እኔ ጥርጥር የለኝም። ብዙ ሰው አይቶታል። ምክንያቱም ከፍተኛ የሞተር ላይ ንጥቂያ አለ እዚህም እና በጣም የሚገርም ነው። ግን ኮሎምቢያውያኑ ይወዱታል። ያው አሜሪካውያን እንደገደሉት ነው የሚወራው። ሲሞት ከ25,000 ሰው በላይ ታድሟል ለቅሶ ላይ እያለቀሱ። የኮኬኑ ንጉሥ ይሉታል። ምክንያቱም መንገድም ይሰራላቸዋል፣ ትምህርት ቤት ይከፍትላቸዋል፣ ሐሽሽ እየሰጠ እየዘረፈ ብዙዎችን ከ4,000 በላይ ሰዎችን ባለስልጣናትን ሳይቀር ገሏል፣ አስገድሏል። ግን በኮሎምቢያውያን ዘንድ ተወዳጅ ነው። ስለዚህ ምን ይሻላል? በጎ ስራ አይደል እንዴ? ይሄ ቸርነት አይደል እንዴ? ነው፣ በጎ ስራ ነው፣ ቸርነት ነው። በዚህ ዘመን ቋንቋ ካወራ ነው። ለጳውሎስ ግን አይደለም። ለጳውሎስ የትኛውም በጎነት የትኛውም ቸርነት የሚመዘነው ከእግዚአብሔር አንጻር ነው። የምናደርጋቸው ቸርነቶች ሁሉ፣ የምናደርጋቸው በጎነቶች ሁሉ፣ የምናደርጋቸው መልካም ስራዎች ሁሉ መደረግ ያለባቸው ከእግዚአብሔር ጋር ካለን ጤናማ ግንኙነት የተነሳ ነው ብሎ ነው መጽሐፍ ቅዱስ የሚያምነው። አለበለዚያ ኢሳይያስ 64:6 ላይ እንዳለው ነው። ጽድቃችን ምንድን ነው ይላል? የመርገም ጨርቅ ነው። ከኃጢአት በታች ያሉ ሰዎች የሚያደርጓቸው በጎ ስራዎች፣ ቸርነቶች፣ መልካም ነገሮች ሁሉ ለእግዚአብሔር ይከረፈዋል። አይሆንም። ስለዚህ ቸርነትን አያደርጉም ነው conclusion ኑ። ቁጥር 13 እና 14 ጎሮሯቸው እንደተከፈተ መቃብር ነው ይላል። ይሄን አይተን እንጨርሳለን። እያጠነከረው ነው ጳውሎስ። ጎሮሯቸው እንደተከፈተ መቃብር ነው።
በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነት ሞልቶበታል። እዚህ ቁጥር ውስጥ የተጠቀሱት አንድ ከኃጢአት በታች ያለ ሰው ምን ይመስላል ነው። እንግዲህ ከባባድ ቃላቶችን ነው ጳውሎስ እየተጠቀመ ያለው። መዝሙር 140 ቁጥር 3ን እና መዝሙር ምዕራፍ 10 ቁጥር 7ን የጠቀሰው። 140 ቁጥር 3 ምን ይላል? ምላሳቸውን እንደ እባብ ሳሉ ነው የሚለው መዝሙረኛው። ከከንፈራቸው በታች የእፉኝት መርዝ አለ፣ መርዝ ነው። መዝሙር 10 7 ደግሞ አፉ መርገምንና ሽንገላን ተንኮልን የተመላ ነው፣ ከምላሱ በታች ጉዳትና መከራ ነው ይላል። ጎሮሯቸው እንደተከፈተ መቃብር ነው የሚለውን በነገራችን ላይ የእኛ profile ነው ምንማር ያለው። ኢየሱስ ደርሶልን ነው። በበደላችንና በኃጢአታችን ምን ነበርን? ሙታን፣ በክርስቶስ ስለዳንን እንጂ የእኛም profile ነው ይሄ። ማወቁ ግን መሰረታዊ ነው። ከቁጥር 21 ጀምሮ ለሚያወራው ሀሳብ መዝሙር 14 ቁጥር 4 ላይ ነው ይሄ የተቀመጠው። ጎሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መርገምንና መራርን ተሞልቷል ይላል። በጣም እኮ ነው የሚገርመው። ሀሳቡ ገብቷቸዋል። ይህንን ለመረዳት የአንደኛው መቶ ክፍለ ዘመንን መቃብር ማወቅ ያስፈልጋል። ያኔ ሰው ሲሞት እንደዚህ ዘመኑ በሬሳ ሳጥን አይደለም የሚቀበረው፣ ቆፍረው ነው የሚቀብሩት፣ ወይ ዋሻ ውስጥ ወይ አፈር ውስጥ። ከተቀበረ 4 ቀን የሞላው ሬሳን ያለበት ድረስ ሄደን ፈልገን ማለት ነው አስቆፍረን፣ ያን ትኩስ ሬሳ አስቆፍረን ያን ትኩስ ሬሳ እንዲወጣ አድርገን ነው ክብ ሰርተን ወንበር ይዘን መቀመጥ ማለት ነው። ስንት ደቂቃ እንቀመጣለን? ያስቀምጣል? አያስቀምጥም። በጣም ይሸታል፣ በጣም ይገማል። እኔ ሬሳ የቆየ ሬሳ እንዲህ encounter የማድረግ አጋጣሚው ነበረኝ። በጣም ነው የሚሸተው። ጳውሎስ ጎሮሯቸው ምንድን ነው እያለ ነው? በቃ እንዲህ ትኩስ ሬሳ ነው እያለ ነው። ምን ማለት ነው ይሄ? ማለት አካላዊ መበስበስን እያወራ አይደለም ጳውሎስ። በኃጢአት የበሰበሰ ልብ መከፈት ሲጀምር መንፈስ ቅዱስ አፍንጫውን ይዞ ነው የሚሄደው ነው። መንፈስ ቅዱስ አፍንጫ የለውም፣ ለማስረዳት ነው። ገብቷቸዋል። እዛ አካባቢ ላይ መንፈስ ቅዱስ በነገራችን ላይ በጣም መንፈስ ቅዱስ ሽታው እንደው እንዲሸተን በጣም ይዘመራል። መንፈስ ቅዱስ እኛ ብቻ አይደለም የምናሸተው፣ በነገራችን እሱም ያሸተናል አይደለም። ከኃጢአት በታች ያሉ ሰዎችን ሲያሸታቸው እረ የተከፈተ መቃብር ብሎ ነው ዞር የሚል። በጣም ይከረፋል። ከዚህ ውጭ ሊገልጹ አይችልም። ከኃጢአት በታች ያለውን ሰው ጥሩ ኃጢአተኛ፣ መጥፎ ኃጢአተኛ ብሎ ነገር የለም። እንደዚህ ነው። የኃጢአተኛን አናቶሚ ነው ዘርግፎ እየነገረን ያለው። እንደዚህ ነው ከኃጢአት በታች ያለ ሰው። ማቴዎስ 23ን አውጡ ቁጥር 27 ላይ። ነገሩ መጽሐፍ ቅዱስ ውስጥ ያለ እየመሰላችሁ አልመሰለኝም ግንባራችሁን ሳየው። እናንተ ግብዞችና ጻፎች ፈሪሳውያን፣ ተመልከቱ፣ ጌታ ነው የሚል ያለው። በውጭ ይላል ፈሪሳውያን አምረው የሚታዩ በውስጡ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ። አቤት ጌታችን ሲያስተምር ከሬጁ በጣም ድፍረት ይጠይቃል። ለዛውም ፈሪሳዊ። እናንተ ማለት ልክ በኖራ የተለሰናችሁ የሙታን መቃብር። መጽሐፍ ቅዱስ ያለ ቦታው ጨዋ አይሆንም። ከእኔ ጋር ናችሁ አይደለም? ያለ ቦታው ጨዋ አይሆንም። እቅጩ መነገር ባለበት ቦታ ላይ ምላሱን አያጥፍም መጽሐፍ ቅዱስ። በቀጥታ ነው ጳውሎስ እሱን እያስተጋባ ያለው። እዚህ ምን ማለት ነው? ምን ማለት ነው? ማቴዎስ 12:34 እናንተ የእፉኝት ልጆች ይላል ጌታችን፣ ክፉዎች ስትሆኑ ይላል። እዚህ ጋር በጣም ነው ጌታ የተገረመባቸው ይመስለኛል። እኔ ፈሪሳዊ ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? ክፉዎች ናችሁ፣ የእፉኝት ልጆች ናችሁ። እናንተ በመሰረታዊ ነገር ካወራን ክፉዎች ናችሁ፣ ግን ደግሞ መልካም ነገር ታወራላችሁ። ጥያቄው እንዴት ቻላችሁበት? አያችሁ፣ መድኃኒታችን በሚናገሯቸው መልካም ንግግሮች አልተታለለም። ጥያቄው መልካም ተናግራችኋል አልተናገራችሁም አይደለም። ክፉ ሆናችሁ የእፉኝት ልጆች ሆናችሁ እንዴት ቻላችሁ? እነዚህ እርስ በርስ የሚጣረሱ ነገሮችን አስታርቆ መሄድ እንዴት ቻላችሁ? ለምንድን ነው እንዲህ የምትላቸው? በልብ ሞልቶ ከተረፈው አፍ ይናገራልና። ከኃጢአት በታች ልቡ የተበከለ ሰው፣ በኃጢአት corrupt ያደረገ ልብ ሲናገር እንዴት ነው? እንደተከፈተ መቃብር ነው። 13 ላይ በመላሳቸው ሸንግለዋል ይላል። በአፋቸው እውነት የለም ይላል መዝሙር 5:9። በምላሳቸው ይሸነግላሉ። Full of deceit ናቸው። ማስመሰል፣ መዋሸት፣ መሸንገልን እንደ መሳሪያ ይጠቀሙታል። በጣም ነው የሚገርመው። ጳውሎስ ከቦታቸው ጀመረ፣ ካስተሳሰባቸው ጀመረ። ለእግዚአብሔር መንገድ ልባቸውን ያዞሩበትን አቅማቸውን ነገረን። ይህን ሁሉ ካስረዳ በኋላ ስለ እነሱ ደግሞ እየነገረን ነው ምን አይነት ሰዎች እንደሆኑ። ከጎሮሯቸው ጀመረ። አሁን ደግሞ ምላሳቸው ላይ ደርሷል። ምላሳቸው አደገኛ ነው። እውነትን አይፈልጓትም። መሸወድ፣ ማታለል፣ ማጭበርበር ለእነሱ ሀብት ነው። ይህንንም አደራችሁን የሆነ የሩቅ ሰዎች ኃጢአት አታደርጉት። ቅርብ ነው፣ ቅርብ ነው፣ ቅርብ ነው። መዋሸት፣ ማስመሰል፣ ማጭበርበር፣ መሸንገል እንደዚህ ያሉ ነገሮች ቅርብ ናቸው፣ popular ናቸው። ዛሬ ሰው እንደ resource ይጠቀማቸዋል። ጌታ ከዚህ ቅጥፈት ይጠብቀን። የማህበረሰባችን መሰረታዊ ችግርም ይሄ ነው። እንደ ሀገርም እንደዚህ ያሉ ችግሮች አሉብን። ለእንደዚህ አይነቱ ማህበራዊ ቀውስ ከኃጢአት በታች ባለ ማንነት ምክንያት ለሚፈጠሩ በርካታ crisis ኦች ቤተ ክርስቲያን ምንድን ነው የምታዘጋጀው መድኃኒት? Motivational speech አይደለም፣ አይደለም፣ አይደለም። መድኃኒቱ ቅዱሱ ቃል ነው። አሜን። እንቅጩን የሚናገረው ተመለስ የሚለው የእግዚአብሔር ቃል፣ ና ወደ ክርስቶስ የሚል፣ ና እግዚአብሔር ነው መድኃኒትህ የሚል የእግዚአብሔር ቃል ነው መድኃኒቱ። አያችሁ፣ ከዚህ አይነቱ ስህተት እግዚአብሔር ይጠብቀን። 13 ሐመሩ ሐ የእባብ መርዝ ከከንፈሮቻቸው በታች አለ ይላል መዝሙር 140 ቁጥር 3። ምላሳቸው እንደ እባብ ሳሉ፣ ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእፉኝት መርዝ ነው። አቧጭ አይደለም። ዳዊትና ጳውሎስ በዚህ ዘመን church ቢከፍቱ የሚሰማቸው ሰው የለም። ምላሳቸውን ሳሉ ኃጢአተኛን describe ሲያደርግ ተመልከቱ። እዚህ ጋር ከባባድ ቃሎች አሉ። መርዝና ከንፈር። መርዙ የማን መርዝ ነው? የእባብ መርዝ ነው። የቱ ጋር ነው ያለው ይሄ መርዝ? ከከንፈሮቻቸው በታች ነው ያለው ነው የሚለው። ከከንፈሮቻቸው በታች ነው ያለው። እባብ መርዙን እዩልኝ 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 እያለ አይሄድም አይደለም። ብዙ ጊዜ ጥርሳቸው ውስጥ ነው ያለው። ጥርሳቸው ደግሞ ከንፈራቸው ውስጥ ይወሸቃል። ስለዚህ እባብን ስታዩት ተናዳፊ እባቦች ጥርሳቸው አይታይም። የእባብ ገጣጣ የለም፣ ጥርሳቸው አይታይም። ተሸፍኖ በከንፈራቸው ውስጥ ነው ያለው። አስፈላጊ ሆኖ ሲገኝ ግን ከከንፈራቸው ስር ምን አለ? መርዙን የሚያስተላልፍ ጥርስ አለ። ከኃጢአት በታች ያሉ ሰዎች ምን ይመስላሉ? መርዛም ናቸው ይላል መጽሐፍ ቅዱስ። መርዛቸው የቱ ጋር ነው? አይታይም፣ ከንፈራቸው ስር ነው። ከንፈር ደግሞ ብዙ ጊዜ ይጣፍጣል በሚያወራው ነገር፣ በሚናገረው ነገር። የዓለማችንን ታላላቅ የተዝናኖት ሚዲያዎችን በቀዳሚነት እና ሙሉ በሙሉ የሚመሩት እነማን ናቸው? በክርስቶስ ኢየሱስ አምነው ያልዳኑ ሰዎች ናቸው። በፊልም ኢንዱስትሪው፣ በ music ኢንዱስትሪው፣ በ art ኡ፣ በሁሉም አቅጣጫ አብዛኞቹ giant የሆኑት ፌስቡክ በለው፣ ቲክቶክ በለው፣ ዩቱብ በለው፣ ሌሎችንም የሚዲያ platform ኦች በቀዳሚነት እየመሩ ያሉ፣ ተቆጣጥረው እየዘወሩት ያሉት ሰዎች በኢየሱስ ክርስቶስ አምነው ያልዳኑ ናቸው። ምናልባት እነዚህ ነገሮች ውስጥ ሊሆን ይችላል መርዙ ያለው የሚታየው እየቀጠፈ ስለሆነ እነዚህ ሁሉ እንግዲህ የሰይጣን መሳሪያዎች ናቸውና እኛ ቅዱሳን ልንጠቀማቸው አይገባም የሚል ደግሞ ጭፍንነት የለብንም። ክርስቲያኖች እንደዛ አይነት የዋሆችም አይደለንም።
በአግባቡ ግን ካልተጠቀምናቸው የእባብ መርዝ አለባቸው። አንድን ሰው ከእግዚአብሔር ሕይወት የሚያርቅ፣ ከመንፈሳዊነት የሚያርቅ፣ ከጸሎት የሚያርቅ፣ ቃሉን ከማንበብ የሚያርቅ፣ ለወንድሞች ካለ ልብ የሚያርቅ፣ የሚያቀጭጭ፣ መንፈሳዊ ክሳትን የሚያመጡ፣ ቀስ እያሉ ወደ ደም ስራችን የሚገቡ መርዞች ግን አሉባቸው። ምንድነው የእባብ መርዝ ሰውን ሲነድፍ የሚያደርገው? ቀድሞ የሚያደክመው ምኑን ነው? አእምሮውን ነው አይደለም? አእምሮውን ነው የሚደክመው። ጳውሎስ በምክንያት ነው የጠቀሰው። መዝሙረኛውም በምክንያት ነው እባብንና መርዝን ከንፈርን ተጠቅሞ ከኃጢአት በታች ያሉ ሰዎች የሚገልጽ። So what? ምንድን ነው ለእኛ ይሄ ትርፉ? ሁለተኛ ቆሮንቶስ 6:14 ከማያምኑ ጋር በማይመች አካሄድ አትጠመዱ። የመነደፍ probability ያችሁ high ስለሆነ፣ ነዳፊዎች ስለሆኑ። እባብ ሲባል በእርግጥ በእኛ ሀገር ክርስትና ውስጥ እባብ ሁሌ ሰይጣን ነው። እዚህ ሀገር አይደለም፣ የእባቡ መንፈስ ይባላል። በነገራችን ላይ ጥሩ ጥሩ እባብ አሉ፣ መርዝ የሌላቸው እባቦችም አሉ እኮ የቱሪስት መስህብ የሆኑ። ሰይጣን እባብ አይደለም። አስፈላጊ ሆኖ ከተገኘ እኛም እንደ እባብ እንድንሆን መጽሐፍ ቅዱስ ይመክራል እኮ አይደል? እንደ እባብ ምኖቹ ነው ይላል፣ ብልሆቹ ነው ይላል። ሰይጣን እባብ፣ እዚህ ሀገር እባብ ሸለመጥማጥ ምናምን ይደረጋል አጋንንት ነው፣ እሱ አይደለም። ጳውሎስ ከዛ አንጻር እያወራ አይደለም። ከኃጢአት በታች ያለውን ሰው ከዚህ ውጭ describe የሚያደርገው ነገር የለም። ቁጥር 14 አፋቸውም እርግማንና መራርነትን ሞልቶበታል። ጎሮሮ ላይ ነበርን፣ ምላስ ላይ ወጥተናል፣ ከንፈር ላይ ደርሰናል። አሁን ደግሞ አፋቸው ላይ ነው ያለነው። መዝሙር 10:7 አፉ መርገምና ሽንገላን ተንኮልን የተሞላ ነው ይላል። ኤፌሶን 5:4 የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑም፣ ይልቁን ምስጋና እንጂ ይላል። ክርስቶስ ራስ በሆነበት ማህበር፣ እግዚአብሔር እግዚአብሔር በሆነበት ሕዝብ መካከል እንደዚህ ያሉ ቃላቶች ስፍራ የላቸውም። አንዱ ከኃጢአት በታች ላሉ ሰዎች ምሳሌ ምን ሆነው የእርግማን ቃል አፋችን ውስጥ የለም። ይህንንም የሩቅ ኃጢአት አታድርጉት። ዛሬ ዘመኑ አፉን የፈታው በእርግማን ይመስላል፣ በእርግማን ይመስላል። ቅድም በጠቃቀስኩላችሁ የሚዲያ አውታሮች ውስጥ በእያንዳንዱ ኢንዱስትሪ ውስጥ መግባቢያው እርግማን ነው፣ መራርነት ነው። ሰዎችን የሚያንጽ፣ ወደ ጆሮ ሲገባ መንፈሳዊ የሚያደርግ ቃል ካፋቸው አይወጣም። መራራ ነገር ይወጣል። ከቅድስና የሚያጎል ነገር ይናገራሉ ነው ጳውሎስ እያለ ያለው። እግዚአብሔር ከዚህ ይጠብቀን። አያችሁ፣ ይሄ የሚያሳየው በክርስቶስ ኢየሱስ ያመኑ ሰዎች ያሉበት ማህበር ቅዱስ ማህበር ነው። የስንፍና ቃል አይወራም። የእርግማን ቃል አይወራም። እንዴት ነው ፌስቡክ ላይ ስንጽፍ? እንዴት ነው ስንበሳጭ? እንዴት ነው ስናዝን? ምንድነው ቶሎ ካፋችን አፈትልኮ እንደ ፈረስ እየጋለበ የሚወጣው ቃል? ድሮ ድሮ ስንደነግጥና ስንበሳጭ በኢየሱስ ስም ነበር የምንለው። ከተማ አካባቢ ደግሞ Jesus እንደሚባለው ማለት ነው። አንዳንዴ ደግሞ ዘመናዊ ሲሆኑ my goodness አይደል የሚባለው። አሁን ተቀይሯል። እንደውም እንደዛ ካላችሁ ያስቃል። My goodness ካላችሁ፣ በኢየሱስ ስም ካላችሁ ያስቃል። በኢየሱስ ስም እንዴት ትላለህ? ይሄማ በጣም በጣም ፋራ ነህ ማለት ነው። በኢየሱስ ስም ካልክ እንዲህ ዘመናዊ ቃላቶች አሉ እንጂ የሚባሉ ምዕራብ ዘመምም አይደል አመለካከታችን። ሩቅ አታድርጉት። ከኔ ጋር ናችሁ። ሩቅ አታድርጉት። መራርነት፣ የእርግማን ቃል ይላል። 15 ቁጥር 15 እና ቁጥር 17 እንግዲህ ጎሮሯቸው ላይ ነበር፣ ምላሳቸው ጋር ሄዷል፣ አፋቸው ጋር ደርሷል። ቁጥር 15 እግራቸው ጋር ይወርዳል። አሁን ዝግጅቱን የጨረሰ ነው። Okay፣ የእባብ መርዝ ከንፈር ውስጥ አለ። ለእግዚአብሔር መንገድ ጀርባውን ሰጥቷል። ጎሮሮ እንደተከፈተ መቃብር ነው። የእርግማን ቃል አፉ ሞልቷል። መራርነት አፉ ሞልቷል። አሁን ይሄ ሰውዬ ተጓዥ ነው ወይስ ባለበት እንደ ጅብራ የሚቆም ነው የሚለውን ደግሞ በሚገባ እንድንረዳ ጳውሎስ ወደ እግሩ ይወርዳል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የእግራቸው አሻራ ጥፋት ነው፣ ጉስቁልና ነው። የሰላምንም መንገድ አያውቁም። ይሄ ሰላም ምን አይነት ሰላም እንደሆነ ለዚህ ለሮሜ ጥናትም ለምናነብ ለጳውሎስም ግልጽ ነው። ኢሳይያስ 59 ቁጥር 7 እግሮቻቸው ወደ ክፋት ይሮጣሉ፣ ንጹሐን ደም ለማፍሰስ ይፈጥናሉ። ሐሳባቸው የኃጢአት ሐሳብ ነው። ጉስቁልናና ቅጥቃጤ በመንገዳቸው አለ። የሰላምን መንገድ አያውቁም። በአካሄዳቸው ፍርድ የለም። መንገዳቸውን አጣመዋል፣ የሚሄዱባትም ሁሉ ሰላምን አያውቁም ይላል። ደም ማፍሰስ፣ ጥፋት፣ ጉስቁልና፣ ጸረ ሰላም መሆን ከቁጥር 15 እስከ 17 ላለው ክፍል ውስጥ ዋና ሀሳቦች ናቸው። ዘመናችን ውስጥ የወረረው ይሄ ነው። ዜና ሁሉ የጦርነት ነው አይደለም እንዴ? ዜና ሁሉ የደም መፍሰስ። ድሮ ድሮ ደም ሲፈስ ያስደነግጠናል። እኔ አስታውሳለሁ 90s ውስጥ ሰው ሰውን ገደለ ከተባለ እኛ ሰፈር ለ3 ወር ነበር የሚወራው። እገሌ እገሌን ገደለ እኮ ተብሎ። ለምን taboo ነው? ለምን እንደዛ አይነት ነገር አይወራም? አሁን ሁሌ ጊዜ normalization level ላይ ደርሰናል። በፊልሙ ደም አይተናል። በሁሉም ነገር ደም መቃባት አይደንቅም። ዛሬ ከዚህ ፕሮግራም ጨርሰን ወጥተን መንገድ ላይ 10 ሰው እርስ በርስ ተገዳድሎ ሬሳ መንገድ ላይ ቢንከባለል እንደ ድሮ የሚያስጨንቀንና የሚያስደነግጠን moral state ላይ አይደለንም። በዚህ ደረጃ ኃጢአትና ኃጢአተኝነት በቤተ ክርስቲያን ዙሪያ እንደቀረበ ልብ ማለቱ ጥሩ ነው። እንዲህ ናቸው፣ እንዲህ ናቸው። ቁጥር 18 በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ይሄ ነው በቃ climax ኡ። ይሄ ነው መቋጠሪያው፣ ማሰሪያው። መዝሙር 36:1 ኃጢአተኛ በራሱ የሚያስትን ነገር ይናገራል፣ የእግዚአብሔርን ፍርሃት በዓይኖቹ ፊት የለም ይላል። መዝሙር 14 ከቁጥር 4 ጀምሮ ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ፣ የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም ይላል። ተመልከቱ፣ እግዚአብሔርን የደፈረ አእምሮ፣ እግዚአብሔርን የናቀ አእምሮ ፊት ኃጢአት ሁሉ፣ ወንጀል ሁሉ፣ እርኩሰት ሁሉ ትክክል ነው። አስቀድሞ ከማን ጋር ተጋጭቷልና? ከእግዚአብሔር ጋር ተጋጭቷልና። ከእንደዚህ አይነቱ ድቅድቅ ጨለማ በቅዱስ አጠራሩ ጠርቶ የማዳንን መንገድ ያሳየን እግዚአብሔር የተመሰገነ ይሁን። እንደዚህ ስንል በእንደዚህ አይነት እስራት ውስጥ ያሉ ሰዎችን ቁልቁል እያየንና መውጣት ያልቻሉበትን የኃጢአት መከራ እየጠቆምን ለመገፍተር አይደለም። እዚያ ውስጥ ነበርን። እነዚህ ሰዎች እነማን ናቸው? እኛ ነበርን። እኛ ነበርን እግዚአብሔርን ማንፈልገው። እኛ ሁላችን እንደዚህ ባለው የኃጢአት ጎዳና ውስጥ የጠፋን ሰዎች ነበርን። ነገር ግን እግዚአብሔር በምሕረቱ ታላቅ ስለሆነ ወደር የሌለው ጸጋው ይመሰገን ዘንድ እንዲሁ በጸጋ በልጁ በኢየሱስ ክርስቶስ ታላቅ የማዳን ስራ አጸደቀን። ስለዚህ የዳነው በጸጋ ነው። የዳነው በእግዚአብሔር ምሕረት ነው። ክብር ለታላቅ ስሙ ይሁን።